እሺ፣ አመሰግናለሁ ዶክተር ጸጋዬ። ድጋሚ እንግዲህ ውድ አድማጭ ተመልካቾቻችን ውይይታችን እንደቀጠለ ነው። አሁን ወደ ሁለተኛው ርዕሳችን ነው የምናልፈው። ዶክተር ጸጋዬ፣ ሁለተኛው ርዕሳችን እንግዲህ ሰሞኑንም እንግዲህ ዶክተር አብይ አህመድ ወይ ደግሞ ይሄ የለውጥ ኃይል የሚባለው ወደ ስልጣን ከመጣ በኋላ አንድ በኢትዮጵያ ውስጥ በከፍ ብሎ የሚሰማ ድምፅ አለ። ይሄ ድምፅም ከተቃዋሚዎች ጀምሮ እስከ ሀገር ከሚመሩ ፓርቲዎች ድረስ የዘለቀ ነው እና ህገ መንግስቱ እኛን አይወክልንም፣ ህገ መንግስቱ ይሻሻል የሚሉ አካላት አሉ። እዚህ ላይ እስኪ እርስዎ እንዴት ነው የሚመለከቱት ይሄንን? አዳዲሶቹም አዲስ ተቃዋሚ ፓርቲዎች okay፣ ምናልባት እነሱ ሲመጡ ሀገር እንመራበታለን የሚሉት የራሳቸው የሆነ የፖለቲካ ትርክትና ህግ ይኖራቸዋል። ግን 27 ዓመት ሀገር ሲመሩበት የነበሩት፣ ራሳቸው ፈርሞ የነበሩ ሰዎች ይሄ ፖለቲካ፣ ይሄ ህገ መንግስት እኛን አይወክለንም ብሎ እስከ መናገር ድረስ የደረሱበትን ሁኔታ እርስዎ እንዴት አዩት? ምክንያቱም አሁን ምርጫ እየመጣ ነው እና ከዚህ ምርጫ ጋርም በተያያዘ ትልቁ ሰጣ ገባ ውስጥ እያስገባ ያለው ነገር ይሄ ነው። ኢትዮጵያንም ጠቅላይ ሚኒስትሩም በነዛ ሰዎች ሀዲድ ላይ እየተጓዘ ያለ ነው የሚመስለው እና እስኪ እርስዎ ምንድን ነው የሚሉት እዚህ ላይ?
የህገ መንግስት ጉዳይ ለረጅም ጊዜ ብዙ ሰጣ ገባ ያስከተለ ጉዳይ ነው ኢትዮጵያ ውስጥ። ይሄ የሚያሳየው ህገ መንግስቱ እኩል ተቀባይነት የሌለው መሆኑ ነው። የህገ መንግስት ተቀባይነት የሚመዘንባቸው መስፈርቶች አሉ እንደሚታወቀው። እነዚህ መስፈርቶች አንደኛ ሂደቱን፣ የህገ መንግስቱ አቀራረጽ ሂደትን በማየት፣ ሁለተኛ የህገ መንግስቱን ይዘት ራሱ፣ የመርሆቹን፣ ህግጋቱን፣ ድንጋጌዎቹን ይዘት በመመርመር፣ ሶስተኛ ህገ መንግስቱ የተረቀቀበት፣ የተዘጋጀበትና የተወያየንበትና ያጸደቅንበትን አውድ context በማየት። ስለዚህ process፣ content፣ context analysis በመስራት ተቀባይነትን መወሰን ይቻላል በሙያው ማለት ነው። Now ኢትዮጵያ ውስጥ ይዘቱን በተመለከተ ብዙ አከራካሪ ነገር ያለ አይመስለኝም። ሁለት ideological points ብቻ ናቸው ያሉት ይዘቱን በተመለከተ። የኢትዮጵያ ህገ መንግስት ይዘቱ ችግር አለው የሚሉት ሁለት ነገሮች ናቸው። አንደኛ ይሄ የ ideological የሆነ የኃይል አሰላለፍ ስሌትን ማዕከል ያደረገ፣ የወገንተኝነትን partisanship ን ማዕከል ያደረገ ሁለት አንቀጾችን ያለመቀበል ጉዳይ አለ። አንደኛው የአንቀጽ 39 የብሔር ብሔረሰቦችን የራስን እድል በራስ መወሰን መብት፣ በአጠቃላይ የብሔር ወይም የቡድኖች መብትን ባለመቀበል ላይ የተመረኮዘ አንቀጽ 39ን የመቃወም ነገር አለ። ይሄ በጣም ideological ነው። ሁለተኛው የመሬት ባለቤትነትን ጉዳይ፣ የመሬት ባለቤትነት አንደኛ የመንግስት መሆን አለበት ብለው የማያምኑ ሰዎች አሉ። ሁለተኛ የብሔር ብሔረሰቦች መሆን የለበትም ብለው የሚያምኑ አሉ። እና በእነዚህ ይሄንን የሚሉት ደግሞ ከ ideology፣ ከአመለካከት ማለት ነው፣ ከርዕዮተ ዓለም የተነሳ። ማለትም አንዳንዶች ራሳቸውን ሊበራል ዲሞክራቶች ነን ብለው የሚያምኑ ሰዎች የግለሰብ መብት እንጂ ሌላው እውቅና ሊሰጠው አይገባም። በመሬትም ጉዳይ እንደዚሁ መሬት የባለሀብቶች፣ የግለሰቦች የሚሸጡት የሚገዙት እንደ ማንኛውም ሸቀጥ የሚለዋወጡት ነገር ነው መሆን ያለበት እንጂ መንግስት ይዞ የሚያከፋፍለው ወይም የሚቆጣጠረው፣ በቁጥጥር በራሽን የሚያከፋፍለው መሆን የለበትም የሚል ርዕዮተ ዓለም ያላቸው ሰዎች የሚያደርጉት ተቃውሞ ነው። ከዚህ በቀር፣ ከአንቀጽ 39 እና 40 በቀር ከዚህ የዘለለ ተቃውሞ በይዘቱ ላይ የለም። ሌላው ከዚሁ ከ ideological የሆነ ተቃውሞ ያለው በአጠቃላይ የሀገሪቱን አደረጃጀት የተመለከተ ሆኖ በብሔር የተዋቀረ ፌዴራሊዝም መሆን የለበትም። ፌዴራሊዝሙ ክልሎቹ የተመሰረቱበት መስፈርት የቋንቋን ማዕከል ያደረገ ይሉታል እነሱ። ቋንቋን ብቻ ማዕከል ያደረገ አይደለም። በእኔ እምነት ቋንቋ፣ የአሰፋፈር ሁኔታ settlement pattern ማለት ነው፣ ማንነትንና የህዝቡን ፈቃድ ተመርኩዞ ነው ነው የሚለው አንቀጽ 46። አንቀጽ 46፣ 47 ይህንን ይላሉ። ቋንቋ፣ የአሰፋፈር ሁኔታ፣ የህዝብ አሰፋፈር፣ የህዝቡን ማንነትና የህዝቡን ፍላጎት ፈቃድ ተመርኩዞ ነው መካለል የሚተደረገው የሚል ነው። በእነሱ እምነት ግን በቋንቋ ላይ ብቻ ያተኮረ ነው የሚሉ አሉ። በቋንቋ ላይ ያተኮረ ብቻ ያተኮረ ቢሆን ኖሮ አማርኛ የሚናገሩ ከተሞች ሁሉ አማራ ይሆኑ ነበር፣ አማራ ክልል ይሆኑ ነበር። አልሆነም። ኦሮምኛ የሚናገሩ አካባቢዎች በሙሉ ኦሮሚያ ይሆኑ ነበር፣ አልሆነም። ለምሳሌ ቤንሻንጉል ጉሙዝ በአብዛኛው ብዙ part አለ። ሀረሪ ክልል ውስጥ የገባ ብዙ የኦሮሞ ወረዳዎች አሉ፣ የገጠር ቀበሌዎች የሚባሉ።
በደቡብ ክልል ያሉ የተካለሉ የኦሮሚያ ኦሮምኛ ተናጋሪ ሰዎች ያሉበት አለ። ሌሎች ህዝቦች ሌላ ቋንቋ ተናጋሪ ሰዎች ኦሮሚያ ውስጥ አሉ። ለምሳሌ ጌዲዮ። እንደዚህ የተወራረሰ ነገር አለ። ኦሮምኛ የሚናገር ዞን አማራ ክልል አለ። በቋንቋ ብቻ ቢሆን አማራ ክልል አገው፣ ቅማንት ወዘተ፣ ራያ ወዘተ ሊኖረው አይገባም ነበር። የቋንቋ ላይ ብቻ የተንጠለጠለ ፌዴራል አደረጃጀት ነው የሚለው አነጋገሩም አረዳዱም እሳቤውም ስህተት ነው። ነገር ግን ቋንቋ አንድ መስፈርት ነው እንጂ ሁሉም መስፈርት አይደለም። ያም ሆኖ ይህንን አደረጃጀት የሚቃወሙ፣ በቦታው ግን ምን አይነት አደረጃጀት እንደሚፈልጉ በግልጽ የማያውቁ፣ በጣም ሙሉ በሙሉ ideological የሆነ የርዕዮተ ዓለማዊ የሆነ ተቃውሞ ያላቸው ሰዎች ከሚያቀርቧቸው ሁለት ነገሮች ውጪ ይዘቱ ላይ ያለ ተቃውሞ የለም። ሌላ ይዘትን በሚመለከት ብዙ ጊዜ የፖለቲካ ፓርቲዎች የሚያነሷቸው የነበሩ ጥያቄዎች ባለፉት 20 ምናምን ዓመታት የምርጫ ሂደቱን በተመለከተ፣ የምርጫ አይነቱን የአብላጫው ድምፅ የመረጠው ተመራጭ አሸናፊ ተብሎ ይወሰዳል የሚል ይሁን ወይስ ሁሉም ፓርቲዎች በተመጣጣኝ ደረጃ ሊወከሉ ነው የሚገባቸው፣ proportional representation የሚለው system ማለት ነው። እሱ ይሻላል። በተለይ በፊት ህብረት በኋላ ፎረም ማለት መድረክ ተብሎ የሚታወቀው በበየነ ጴጥሮስ እና በዶክተር የሚመራው ቡድን በተደጋጋሚ ኢትዮጵያ ውስጥ ትክክለኛ የሆነ አገራዊ መግባባት ያለው መንግስት ለመፍጠር የሚያስችለው proportional representation system ነው የሚል ክርክር አላቸው። ኢህአዴግ ደግሞ በበኩሉ ይሄ ህገ መንግስትን ማሻሻል የሚጠይቅ ጉዳይ ስለሆነ አልደራደርም እያለ በበረከት ስምኦን በኩል ለረጅም ዘመናት ሲከራከሩ እንደነበረ እናውቃለን። ይዘትን በተመለከተ የሚነሳው አንዱ ይሄ ነው። እንግዲህ በቅርብ ዘመን ደግሞ የጠቅላይ ሚኒስትሩ የማስተዳደሪያ ዘመን መወሰን አለበት፣ ከሁለት ጊዜ በላይ መሆን የለበትም የሚል ለውጥ ያስፈልጋል ብዬ አምናለሁ ብለው የተሾሙ ሰሞን ሲናገሩ ሰምቻለሁ ጠቅላይ ሚኒስትር። በአንዳንድ ቦታዎች እንዲሁም presidential system እንዲሆን እንፈልጋለን፣ ፓርላሜንታዊ ስርዓት በሁሉም ህዝብ ዘንድ ተመራጭነትን አያመጣምና የመንደር ተመራጭ ሆነህ ነው መሪ የምትሆነው አይነት ክርክርም ከኢዜማ አማካሪዎቻቸው የሰሙት ይመስለኛል። ይህንንም ሲያራምዱ ይስተዋላል። ከነዚህ በጣም ጭፍጫፊ ከሆኑ ይዘት ላይ ከሚደረጉ reservation ኖች ውጪ ይዘቱ ላይ ምክንያት ያለው ተቀባይነት ጉድለት የለም። ይሄ ነው ጉድለቱ የሚል ክርክር፣ ምክንያታዊ የሆነ ክርክር ሰምተን አናውቅም። በይዘቱ ተቀባይነት ጉድለት አለበት ማለት አንችልም። ሁለተኛው በአውዱ ነው። አውዱ ህገ መንግስቱ የተረቀቀበትና የጸደቀበት አውድ፣ ህገ መንግስቱ ዛሬ የሚያገለግልበት አውድ ሁለት አይነት ሆኖ ሊገለጽ ይችላል። አንደኛው በወቅቱ ህገ መንግስቱ በሚጸድቅበት ጊዜ immediate context ማለት ነው። Immediate context ምን ነበረ? ህገ መንግስቶች ሲጸድቁ ከሁለት ፍርሃት ነው። ብዙ ጊዜ ፌዴራሊዝም፣ በተለይ ፌዴራል የሆኑ ህገ መንግስቶች ሲጸድቁ ከሁለት ነገር ነው። ሁለት ፍርሃት የፈራ ነው ህገ መንግስትን፣ በፌዴራል ህገ መንግስትን የሚያጸድቅ ቡድን። እና ፍርሃቱ ምንድነው? አንደኛው የደህንነት ፍርሃት፣ ስጋት ማለት ጦርነት፣ ግጭት ምናምን ይፈጠራል። እንደ አካባቢው ላይ ይሄን ህገ መንግስት ተቀብለን በዚህ ህገ መንግስት መሰረት የጋራ መንግስት አቋቁመን በዚህ መንገድ ተጠናክረን ካልቀጠልን እንጠፋለን። የምንጠፋው ደግሞ በራሳችንን መከላከል ባለመቻል ወይም እርስ በርስ በመዋጋት፣ so fear of insecurity ማለት ነው። ከ security ከደህንነት ስጋት የተነሳ ወደ አንድ ይመጡና ሀገሮች ያንን አንድነት የሚያስተሳስር፣ በአንድ የሚያስተሳስር ህገ መንግስት ይቀበላል። ሁለተኛው ፍርሃት የህልውና፣ በኢኮኖሚ ረገድ ህልውና viable መሆን፣ ትንንሽ ከሆንን በኢኮኖሚ ብዙም ርቀት ልንራመድ አንችልም ከሚል ፍርሃት አንድ ላይ ብንሆን፣ ስለዚህ የፖለቲካ ማህበረሰቡን እንደ የኢኮኖሚ space፣ economic space አድርገው ሲያዩ እና ኢኮኖሚ ተስፋ በዛው ሲታያቸውና ያን ካላደረጉ ግን በተለይ እነዚህ አሁን የባህር በር የሌላቸው ሀገሮች የመጥፋት ፍርሃት አላቸው፣ አደጋ አለባቸው።
ስለዚህ ከነዚህ ሁለት ፍርሃቶች ነው ህገ መንግስት እና ኢትዮጵያ በወቅቱ ህገ መንግስቱን በምትቀበል ጊዜ፣ ይሄን የፌዴራል ስርዓት በምትቀበል ጊዜ የነበራት ፍርሃት ምንድን ነበር? የሚያስጨንቃት፣ እንዲህ hover የሚያደርገው፣ የሚያንዣብበው ፍርሃት ምን ነበር? አንድ የስጋት፣ የጦርነት ስጋት ነው። አገር ውስጥ እንደዚህ ይሄን ህገ መንግስት ማንቀበል ከሆነ፣ የራስን እድል በራስ የመወሰን መብትን፣ የብሔሮችን የወል መብት የሚቀበል ህገ መንግስት ካላጸደቅን ያለው አማራጭ ወደ ጦርነት የሚሄድ ነው። ጦርነት ደግሞ ደክሞናል፣ እንደገና አንዋጋም ከሚል የተነሳ። ስለዚህ immediate የሆነው context ወይም ደግሞ ጊዜያዊ ወቅታዊው የሆነው አውድ ያስገድድ ነበር። ከዛ አንጻር ተቀባይነት ያለው ነው ማለት ነው። ዛሬም እንኳን ብዙ ሰዎች አማራጭ የለም፣ አሁን ወደፊት ለመራመድ የምንችል ከሆነ ህገ መንግስቱን ባንወደውም ህገ መንግስቱ ባስቀመጠው ማዕቀፍ ውስጥ ብቻ ነው ወደፊት መራመድ የምንችለው የሚሉ፣ በቃ አማራጭ የለምና ኢህአዴግ ላይ ሙጥኝ ያሉ ሰዎች እንዳሉ እናውቃለን። ሌሎች ደግሞ ይሄንን የሚቃወሙ ሌላ አማራጭ አምጡም ሲባሉ ከዚህ ውጪ አማራጭ አለማግኘታቸው ጭምር ነው። ዛሬም እንኳን እያስቀጠለን ያለው fear ነው፣ ፍርሃት ነው። እንደ አንድ ምሁር፣ የህገ መንግስት ህግ ምሁር፣ constitutional sentiments, constitutional emotions በጣም important ናቸው ይላል፣ በጣም አስፈላጊ ናቸው ይላል። እና I think የእኛም ሀገር ህገ መንግስታዊ አካሄድ፣ ህገ መንግስቱ ዙሪያ ያሉ ውይይቶች ከነዚህ ፍርሃቶች የነጻ አይደለም። ግን እነዚህን ፍርሃቶች ምክንያታዊ በሆነ መንገድ አስቀምጦ በደንብ አድርጎ አብላልቶ መከራከር ያስፈልጋል ብዬ አምናለሁ። Now ከአውዱም አንጻር therefore ለማለት የፈለግኩት ምንድነው፣ ከአውዱም አንጻር ሲመዘን ኢትዮጵያ ያላት ህገ መንግስት ብዙም አጨቃጫቂ አይደለም። ህወሓቶቹ ለብዙ ዘመን እንደሚሉት ህገ መንግስቱን ባናደርግ ኖሮ አገር የማዳን ስራ ነው የሰራነው ህገ መንግስቱን በማጽደቃችን፣ እና ሌላም አማራጭ የለም ነበር፣ ወደ ጦርነት ነው ሌላው አማራጭ፣ ወደ መበተን ነው አማራጭ ይላሉ።
ምናልባትም እዚህ ላይ ዶክተር፣ ይሄንን ህገ መንግስት ይቀየርልን የሚሉ ሰዎች ሁለት አካላት ናቸው። እንግዲህ አሁን ወደ ይሄንን ህገ መንግስት የማይቀበሉ ሰዎች በግልጽ ነው የምንገባውና ስለነሱ ነው የምናወራው። አንደኛው የአማራ ብሔርን ወከልን የሚሉ የፖለቲካ ፓርቲዎች ወይ ደግሞ የአማራ ልሂቃን የሚባሉት ናቸው። ይሄንን ነገር በግልጽ በየሄዱበት አደባባይና በተገኙበት ቦታ ሁሉ፣ ባገኙት የመናገር አጋጣሚ ሁሉ ህገ መንግስቱ እንደውም የአማራ መቀጫ ደንብ ወይ ደግሞ አማራን ለመቅጣት የተዘጋጀ ሰነድ እንጂ ሀገር የምትተዳደርበት ህገ መንግስት አይደለም ብለው እስከ መፈረጅ የሚደርሱ ሰዎች ናቸው። በአንድ በኩል ደግሞ ህገ መንግስቱን የሚቃወሙ ሰዎች ይሄ አሃዳውያን ወይ ደግሞ አንድ ማንነት፣ አንድ ሀገር፣ አንድ ህዝብ፣ አንድ ባህል፣ አንድ ቋንቋ የሚል አመለካከት ያላቸው ሰዎች፣ ህብረ ብሔራዊ የሚለውን ነገር ህገ መንግስቱ ስላለ እሱ ነው ለብጥብጥም የዳረገን ብለው የፖለቲካ አጀንዳቸው ላይ አሁንም በስብሰባ የሚሰበሰቡበት የድርጅታቸው ስብሰባ የሚሆን ሀገር አቀፍ ስብሰባ ላይ የሚሆን የትም ቦታ ላይ አፋቸውን ሞልተው የሚናገሩት ሀገሪቷን ወደ ብጥብጥ የከተታት ይሄ የፌዴራሊዝም ህገ መንግስት ነው የሚሉ አሉ። እንደው እስኪ ከሁለቱ አኳያ የትኛው ነው፣ ምንድን ነው? እስኪ አሁን አልተወከልንም የሚሉት ሀገር እየመሩ ያሉ የአዴፓ ወይ ደግሞ ይሄ የአማራ ብሔራዊ ክልል አሁን መንግስቱን ከኦዲፒ ጋር ከኦህዴድ ጋር ሆኖም እየመሩ ያሉ ሰዎች ናቸው። ከህወሓትም ጋር ሆኖ እየመሩ ያሉ ሰዎች ናቸው። ምናልባትም ላለፉት 27 ዓመት በዚሁ ህገ መንግስት ሀገር ሲመሩ የነበሩ ሰዎች ናቸው እና እነሱ ናቸው ይሄንን ነገር እየተቃወሙ ያሉት። እና እዚህ ላይ ምንድን ነው የሚሉት እርስዎ ከአሃዳውያንም ከተቃዋሚዎቹም ከሀገር መሪዎቹ?
መልካም፣ ወደ ሶስተኛው የተቀባይነት፣ ህገ መንግስታዊ ተቀባይነት መመዘኛ መስፈርት እየሄድኩኝ ነበረ። አንተም ያነሳኸው ከእሱ ጋር የሚያያዝ ነው። ሶስተኛው መስፈርት ሂደቱን መመልከትን ግድ ይላል። ህገ መንግስት አረቃቀቁ ሂደት እና በህገ መንግስት አረቃቀቅ አጸዳደቅ ሂደት ውስጥ አራት ደረጃዎች ወይም steps አሉ። አንደኛው የማርቀቁ ሂደት ነው። ማርቀቅ፣ text ኡን ሰነዱን የማዘጋጀት፣ በጽሁፍ የማዘጋጀት ጉዳይ፣ ማን ነው የጻፈው የሚለው ጉዳይ ማለት ነው። ማን ነው የጻፈው፣ በምን ተቃኝቶ ነው የጻፈው የሚለው ጥያቄ important ነው። እኛ አልተወከልንም የሚሉ ሰዎች ለምሳሌ የማርቀቅ ሂደት ውስጥ አልተወከሉም ማለት ነው ተብሎ መጠየቅ አለበት ማለት ነው። ሁለተኛው step መወያየት ነው። አንድ ረቂቅ ሰነድ ይዘጋጅና በዛ ላይ ህዝብ ጥልቅ ውይይት ረዘም ላለ ጊዜ አንቀጽ በአንቀጽ፣ ድንጋጌ በድንጋጌ፣ አንድ በአንድ እየሄደበት ትርጉሙን፣ ያሰበውን ሐሳብ ያካትት እንደሆነ አያካትት እንደሆነ አብስሎ ይወያይበታል። ሶስተኛው ያንን የተወያዩበትን፣ የተረቀቀውን የተወያዩበትን ሰነድ የማጽደቅ ሂደት ነው። ከዛ ደግሞ ተወያዮች ወይም አጽዳቂ የተባለው አካል ለምሳሌ በኢትዮጵያ የህገ መንግስት ጉባኤ የሚባለው ነው። ያ ጉባኤ ያጸደቀውን ህዝብ የሚቀበልበት፣ ratify የሚያደርግበት ወይም ratification የሚባል የመቀበያ step አለ። እነዚህ አራት step ኦች ናቸው። በእነዚህ አራት ደረጃዎች ሂደት ውስጥ መካተት ያለበት ነገር አለ። አንደኛው ሁሉንም ድምጽ ማካተቱ ነው። Inclusive መሆን፣ ሁሉንም ድምጽ በዛ ህገ መንግስቱን በሚቀበለው ህዝብ ውስጥ የሁሉም ድምጽ፣ የሁሉም ሐሳብ፣ የሁሉም ፍላጎት እንዲካተት። ለምንድን ነው ይሄ የምናደርገው? ይሄ ውል፣ ህገ መንግስት የሚባል ማህበረሰባዊ ውል የወደፊቱንም ትውልድ ዕዳ የሚያስገባ፣ ለወደፊቱ ትውልድ እንዳለቀ ጋብቻ ማለት arranged marriage ተደርጎ ስለሚወሰድ፣ የወደፊቱንም ትውልድ በግዴታ የሚያስገባ ውል ስለሆነ ሁሉም ሰው በተቻለ መጠን እንዲካተት ያስፈልጋል። Inclusive። ሁለተኛ አሳታፊ መሆን አለበት። ሁሉም የተካተተው ሰው ደግሞ መሳተፍ አለበት ነው። ሶስተኛ ግልጽ መሆን አለበት። ሂደቱ ግልጽ መሆን አለበት። ሴራ ምናምን እንዳይኖር፣ የሴራ ሐሳብ እንዳይኖር፣ ያለመተማመን እንዳይኖር ሂደቱ ግልጽ ወይም በኢህአዴግ አነጋገር ግልጸኝነት ሊኖረው ይገባል። አራተኛ ሰሚነት መኖር አለበት። ታካታቸዋለህ፣ ታመጣቸዋለህ፣ ሁላቸውንም ስብሰባ ትጠራለህ፣ ታሳትፋቸዋለህ፣ እንዲያወሩ ትጎታለህ። ከዛ በኋላ ግልጽ በሆነ መንገድ ትመዘግባለህ። ግን መስማት አለብህ። እኛ ሀገር የተለመደው top down ስለሆነ ቀበሌ ላይ ሰው ትሰበስብና ቀበሌ ውጡ ብሎ ይላል። ከዛ ሰው ፈርቶ ይወጣል። ከዛ በኋላ ዝም አትበሉ ተወያዩ ይላል። ሐሳባቸውን እንዲሰጡ ያደርጋል። ከዛ በኋላ ሐሳባቸውን ትቶ እሱ ያለውን ነግሯቸው አሳምኗቸው ይሄዳል። ሲባል አወያይቻለሁ ይላል። ከዛ ያው የመጀመሪያው ሰነድ ይጸድቃል። ህዝቡ ያለው ያው ህዝቡ ብሶቱን ገልጿል የሚለውን ብሏል፣ እዛው ይረሳል ማለት ነው። እነዚህ ነገሮች መካተት አለባቸው። Now የኢትዮጵያን ህገ መንግስት በተመለከተ በእነዚህ ሂደቶች፣ በማርቀቁ ሂደት፣ በውይይቱ ሂደት፣ በማጽደቁ ሂደት እና በመቀበሉ ሂደት ላይ ያልተሳተፈ ሰው አለ ወይ ወይስ ሁላችንም ተሳትፈናል ወይ ብሎ መጠየቅ ያስፈልጋል። ሁለት ነገሮች አስፈላጊ ናቸው። ይሄ ሂደት ፍጹም ተቀባይነት እንዲኖረው፣ ፍትሃዊ እንዲሆን ከተፈለገ አንደኛ ዜጎች ሙሉ ነፃነት ሊኖራቸው ይገባል። ሁለተኛ ውይይቱን ማለት የማጽደቁን ስራ የሚሰሩት አካላት በዴሞክራሲያዊ መንገድ የተመረጡ ውክልና ያላቸው ሊሆኑ ይገባል። ኢትዮጵያ ውስጥ በ94 በተደረገው ምርጫ፣ ክልላዊና ሀገራዊ ምርጫ፣ ህገ መንግስታዊ ጉባኤንም ለመመስረት በተደረገው ምርጫ ታዛቢዎች ነበሩ። ዓለም አቀፍ ታዛቢዎች ነበሩ፣ ሀገራዊ ታዛቢዎች ነበሩ። ታዛቢዎቹ የህገ መንግስት ጉባኤን ለማጽደቅ፣ የህገ መንግስት ጉባኤን ለመመስረት የተደረገው ምርጫ ፍትሃዊም ነፃም አልነበረም ብለው unanimous የሆነ ሐሳብ አስቀምጠዋል። ዓለም አቀፍ ታዛቢዎችም ሀገራዊ "It was neither free nor fair" ብለው አስቀምጠዋል። ግልጽ ነው። ስለዚህ ዲሞክራሲያዊ የሆነ ውክልና አልነበረም ማለት ነው። ሁለተኛ ግለሰቦችም ሆኑ ህዝቦች ነፃ መሆን ነበረባቸው። በኢትዮጵያ ውስጥ በ94፣ ከ92 እስከ 94 ባለው ጊዜ፣ 95 ህገ መንግስቱ እስከጸደቀበት ባለው ጊዜ ለምሳሌ ኦሮሞነት securitized ነበር። ከኦነግ ጋር ተያይዞ ቢያንስ በዛ ወቅት 40,000 ያህል እስረኞች ነበሩ። እኔ በ96 በፈረንጆች አቆጣጠር 88 ከዩኒቨርሲቲ ጨርሼ ስራ ስጀምር፣ አቃቤ ሕግ ሆኜ ስጀምር የተሰጠኝ የመጀመሪያው የፋይል መዝገብ 3000 ምናምን የሚሆነው ከኦሮሚያ የመጣ ነው እና ክሱ ጸረ ሰላም የሚል ነው። Invariably ኦነግ ናቸው። የኦነግ ባንዲራ ቤታቸው ተገኝቷል። የኦነግ ሰራዊት እዛ አካባቢ በነበረ ጊዜ ደግፈዋል፣ ምግብ ሰጥተዋል፣ እርዳታ ረድተዋል፣ አቅጣጫ አሳይተዋል ወዘተ የሚል ፋይሉ ግን ከፖሊስ የመጣው ጸረ ሰላም የሚል። እኔ ቢሮ ብቻ በ15 ቀን ውስጥ ያገኘሁት 3000 መዝገብ። በዛ ወቅት በፍትህ ሚኒስቴር የኦሮሚያ ጉዳይ ተጠሪ ቢሮ የነበረው ፋይል አብዛኛው ከጥቂት የሙስና ጉዳዮች በቀር እና ከአንድ ከሁለት የአውሮፕላን ጠለፋ ወንጀሎች በቀር አብዛኛው ማለት tens of thousands ጉዳዮች፣ tens of thousands ነው። እኔ ጋር ብቻ 3000 ነበረ ነው በ15 ቀን ውስጥ የነበሩት ጉዳዮች ኦነግ ማለት ነው፣ ጸረ ሰላም ማለት በዛ ጊዜ፣ በኋላ ጸረ ህገ መንግስት ሆነ፣ በኋላ ሽብርተኛ ሆነ ማለት እነዚህ ስሞች እየተቀያየሩ ማለት ነው። ጸረ ሰላም የሚል ወንጀል በኢትዮጵያ ህግ የለም በነገራችን። እና ይሄ በሚካሄድበት ጊዜ ነበር እና የተወሰኑ የ forgery ጉዳዮች ነበሩ። ከዚህ ውጭ ምንም አልነበር። Almost የኦሮሞ ተቃዋሚ መሆን፣ ተቃዋሚ ኦሮሞ መሆን የሽብር ስጋት ማለት የደህንነት ስጋት የሆነበት ጊዜ ነበር። ምን ማለት ነው ይሄ? At least በኦሮሚያ ሰፊ አፈና ተግባር ነበር። ፕሮፌሰር በየነ ጴጥሮስ በሚያንቀሳቅሱት አካባቢ ያኔ አማራጭ ኃይሎች ምናምን የሚል ነገር አካሂደው ስለነበረ በደቡብ በስፋት እንደዚሁ የአፈና ተግባር ነበር። በሶማሊ ክልል እንዲሁም የሽብር ነበር፣ ጦርነት ነበር በግልጽ የለየለት። ONLF ከወጣ ጀምሮ በግልጽ የለየለት ጦርነት ነበር። በአገሪቱ በአብዛኛው በአማራ ክልል መአህድ ምናምን እየተባለ ሰው፣ መአህድ የሚባል አንድ ድርጅት ስለነበረ ማለት ነው፣ እዛ አካባቢ ነው የሚንቀሳቀሰው ተብሎ ከፕሮፌሰር አስራት ጋር በተያያዘ በጣም ብዙ ሰው በተገኘበት እየተጠረጠረ ይታሰር ነበር። አፈናም ነበረ ማለት ነው። ነፃነት አልነበረም። የግለሰቦች መብት የመከበር ሁኔታ አልነበረም። ዴሞክራሲ አልነበረም። በዴሞክራሲያዊ ምርጫ የተመረጠ ውክልና ያለው አካል አልነበረም። ስለዚህ ማን ነው የሚወያየው? ህገ መንግስት ረቂቅ ነው የሚወያየው? ማንንም በዴሞክራሲያዊ አግባብ ያልወከሉ ሰዎች አንድም በተወካዮች ምክር ቤት በኩል፣ በሽግግሩ ተወካዮች ምክር ቤት በኩል፣ ሌላው በህገ መንግስት ጉባኤ በኩል ነበር። Now ይሄንን እናስቀምጠው። ማን ነበር አርቃቂው ተብሎ ቢታይ አርቃቂዎቹን በግልጽ ማስቀመጥ ይቻላል። በጣም አሳዛኝ ነገር ነው አሁን የምንሰማው። ለብዙ ዘመን ህገ መንግስቱ እኛን አይወክልም፣ እኛን አላካተተም ምናምን የሚሉ ሰዎች አንደኛ ሂደቱን አያውቁትም ነበር ማለት ነው፣ ወይ ካለነሱ ሌላ ሰው አይታያቸውም ማለት ነው። እነሱ ብቻ በተለየ ውክልና ያስፈልጋቸው ነበር ማለት። አገሪቱ ህገ መንግስት ዲሞክራሲ ከሌለ፣ በወቅቱ የዜጎች ነፃነቶችና መብቶች የማይከበሩበት ሀገር ከሆነ ማንም ሰው በአግባቡ አልተወከለም ማለት ነው። ማንም ሰው ውክልና መጠን ግን ያልተወከለ ደግሞ ማን ነው ማለት ብሎ መጠየቅ practical በሆነ ደረጃ ማለት ነው መጠየቅ ያስፈልጋል። የማርቀቅ ሂደቱን ብንመለከት አማራ አልተወከለ ምናምን የሚሉ ሰዎች ከዚህ በፊትም ጽፌበታለሁ። አማራ ካልተወከለ ሌሎቹማ እጅግ በጣም አልተወከሉ ማለት ነው። ምክንያቱም ዴሞክራሲ በሚጎድለው መጠን፣ የግለሰቦች መብትና ነፃነት ባልተከበረ መጠን አማራም እንደማንኛውም ህዝብ አልተወከለም አንድ ነገር ነው። ባለው ሂደት ውስጥ ግን አማራ አልተወከለም ብሎ ማለት ውሸት ነው፣ ቀጣፊነት ነው፣ ማጭበርበር ነው። ይሄ ለትውልድም የማይሆን ቂም ለማሳዘል ብቻ ተብሎ የሚደረግ አላስፈላጊ ተግባር ነው። በተለይ በአማራ ልሂቃን በብአዴን ጭምር አሁን በቅርብ የአዴፓው መሪ ምክትል መሪ አቶ ዮሐንስ ቧያለው ሲናገሩ ሰምቼዋለሁ። አማራ በህገ መንግስቱ አልተወከለም። እንዴት ነው ያልተወከለው ለሚለው ጥያቄ መጠየቅ ያስፈልጋል። ይሄን ማስረዳት አለባቸው። እኔ ግን የምጠይቃቸው ጥያቄ አለ። አርቃቂ ኮሚሽን ውስጥ አማራ አልነበረም ወይ? ቁልፍ የሆኑ ሰዎች እንዲሁም አማራ አይደሉም እንዴ? አንደኛ የአርቃቂው ራሱ ዋናው ሰው አቶ ክፍሌ ወዳጆ አማራ ናቸው። ሁለተኛ እንዲሁም የሊበራል ዲሞክራሲ አቀንቃኝ አማራ፣ የግለሰቦች መብት እንጂ የብሔር መብቶች የወል መብቶች ሊታወቁ አይገባም የሚሉ፣ የወል መብትና የግለሰቦች መብቶች በተጋጩ ጊዜ የግለሰቦች መብቶች የበላይነት ሊኖራቸው ይገባል ብለው የሚከራከሩ፣ በኋላም በህገ መንግስት ትርጉም ሂደት የባለሙያዎች አስተያየት ተብሎ ሲጠየቁ ይሄንን በጽሁፍ ያስቀመጡ ሰው ናቸው። የብሔር ቲፎዞ አይደሉም፣ እሳቸው አማራ ናቸው። ሁለተኛ ኢህአዴግን ወክሎ በምክር ቤት ውስጥ በአርቃቂ ኮሚሽን ውስጥ፣ በአዋጅ የተቋቋመ አርቃቂ ኮሚሽን ነው ይሄ፣ ወክሎ ዋናው spokesperson ሆኖ የሚከራከረው ሰው አማራ ነው፣ ዳዊት ዮሐንስ የሚባል። ዳዊት ዮሐንስ ኢህአዴግን ወክሎ ህገ መንግስት አርቃቂ ኮሚሽን ውስጥ ዋና ድምጽ ፈላጭ ቆራጭ ተደርጎ ይታይ የነበረ ሰው ነው እንደው። ምክንያቱም እኔ አውቃለሁኝ እዛ ተማሪዎች ስለነበርን ይሄን ነገር እንከታተል ዩኒቨርሲቲ በወቅቱ አስተማሪያችን ይልከናል፣ ይሄን ዝም ብላችሁ paper ስሩበት እያለ ማለት ነው። እና እዛ ውስጥ የነበሩ ሰዎችን እናስታውሳለን። ዳዊት ዮሐንስ ፈላጭ ቆራጭ የሆነ ፈራ አማራ የሆነ ብአዴንን የሚወክል ኢህአዴግን የሚወክል ዋና ሰው ነበር። አንድ ሰባት ሰዎች ምናምን አሉ ከሱ ጋር የኢህአዴግ ሰዎች። ለምሳሌ ዶክተር ነጋሶ ነበር። ዶክተር ነጋሶ በተለይ ህገ መንግስት ጉባኤውን ይመራ ነበረ በሰብሳቢነት።
ኦሮሚያ ተወክለው ነው ዶክተር ነጋሶ።
ኦህዴድ ማለት ነው። አዎ ኦህዴድ። እና ዋናው ድምጽ ግን ዳዊት ዮሐንስ ነበር። ምክንያቱም የህግ ተማሪም ስለነበረ ትግል ከመሄዱ በፊት ህግ የሚመለከተውና የሚያውቅ ነው ተብሎም ስለሚታመን የተወሰነ ደረጃም የመረዳት አቅም ነበረው። እውነት ለመናገር በደንብ ነበረ የሚሳተፈው። በደንብ ትልቅ ቦታ ነበር። የእሱ ጓዶች እነ ህላዊ ዮሴፍ፣ እነ ተፈራ ዋልዋ፣ እነ አዲሱ ለገሰ እነዚህም ዋና ሰዎች ነበሩ። ህገ መንግስቱ በማርቀቅ በመወያየት ሂደት በጣም ዋና ሰዎች፣ ቁልፍ ሰዎች ነበሩ። Even ታምራት ላይኔ በመጀመሪያ አካባቢ ከፓርላማው እስኪወጣ ባለው ጊዜ ማለት ነው። ከዛ ውጪ ህገ መንግስቱ ውይይት ህገ መንግስታዊ ውይይት በሚደረግበት ጊዜ አንድም በተወካዮች ምክር ቤት ኢህአዴግ ውስጥ ትልቅ ሚና ኖሯቸው የሚጫወቱት የአማራ ተወካዮች አሉ። በብዛትም ቢሆን ደግሞ እዛ ምክር ቤት ውስጥ ትልቅ ቁጥር ካላቸው ቡድኖች መካከል እነሱ ናቸው። ኦሮሞ 12 ነበረው በ transitional government እንትኑ በኋላ ኦህዴድ 10 ነበረው፣ ብአዴን 10 ነበረው፣ ትግራይ 10 ነበረው ህወሓት። ስለዚህ ከሌላው ያነሰ ተሳትፎ አይደለም ያላቸው በዛ ውስጥ።
በነበረው ውክልና ሁሉም እኩል ነበር ተወክሎ የነበረው ማለት ነው።
እንደውም በተሻለ ደረጃ ተወክለዋል ነው። በማርቀቅ በ expert ኦች፣ በፖለቲካ ፓርቲዎች የተሻለ ተወክለዋል። ከዛ ባሻገር ህገ መንግስታዊ ጉባኤው ተጠርቶ ደግሞ ሲጸድቅ በዛም ውስጥ አብዛኛው ተወካይ የተመረጠው ከአማራ ክልልና ከኦሮሚያ ክልል ነው። አገሪቱን ስለሚያንጸባርቁ የምርጫ ጣቢያዎቹ አብዛኛው አሁን በምክር ቤትም እንደምናየው አብዛኛው ተመራጮች እነዚህ ናቸው። የአማራ ክልል ለህዝቡ ቁጥር በሚመጥን ደረጃ አማራ ተብለው የተወከሉ ሰዎች ነበሩት። እንዳልኩ ምርጫው ዲሞክራሲያዊ አይደለም፣ ፍትሃዊ አይደለም፣ ምንም ጥያቄ የለም። ግን አማራ አልነበረበትም ይባል አይደለም ሂደቱ። በዛ ዲሞክራሲያዊ ባልሆነ ፍትሃዊ ባልሆነ ሂደት ውስጥ ግን አማሮች ነበሩ፣ ሲወያዩም ነበሩ። ከካህናት እስከ ገበሬዎች እስከ ወታደሮች እስከ ብዙ ታጋዮች ድረስ ሲወያዩ ይሄ archive ላይ ያለ ማስታወቂያ ሚኒስቴር አለ፣ በቴሌቪዥን በቀጥታ live ለህዝብ ሲተላለፍ ነው። ከዛ ባሻገር ከአዲስ አበባ ከተለያዩ አካባቢዎች ከከተሞች አካባቢ በተለይ የግል ተወዳዳሪ ተብለው የግል ተወካይ ሆነው ተወዳድረው የህገ መንግስት ጉባኤ ውስጥ የገቡ ሰዎች ነበሩ። እነ ሻለቃ አድማሴ፣ እነ አቶ ዳንኤል የሚባሉ በጣም ብዙ ጊዜ በህገ መንግስት የማርቀቅ ሂደቱ ውስጥ የውይይቱ ሂደት ውስጥ ብዙ አስገራሚ ንግግሮችን የሚያደርጉ አንዳንድ ጊዜ በሩጫ ከአዳራሽ በመውጣት የማይረሱ ትዝታዎችን ያስቀሩ የተለያየ አይነት ልብስ መጥተው ለብሰው ሁሉ ቆመው ለሌላው እንደ ትርኢት ኤግዚቢሽን የሚያቀርቡ እንደ ሻለቃ አድማሴ አይነት ሰው ነበሩ። ተናግረው የሚያሳምኑ ትልቅ ቦታ ያላቸው ሰው ማለት ነው። እና እነዚህም ነበሩ፣ እነዚህም አማሮች ናቸው። እንደዛ አይነት colorful የሆነ engagement እና involvement ያለው እንዲያውም ኦሮሞ ማንም ሰው ትዝ አይለው ማንም ሰው። ምክንያቱም ኦሮሞ በዚያ ጊዜ የነበረው ፖለቲካ rejection and withdrawal ይለዋል ዶክተር ገመቹ መገርሳ። Rejection and withdrawal። ምክንያቱም ኦነግ ከሽግግሩ ወጣ ሲባል ኦነግና የኦሮሞ ህዝብ ጠላት ተደርጎ ነው የተወሰደው እና ህዝቡ ይመታል፣ ድርጅቱ ያው ተሰዷል። ስለዚህ በዛ ሁኔታ ውስጥ የኦሮሞ ህዝብ ጠቅላላ አስተሳሰብ whatever they do የሚል ክርክርም የለው ፍላጎትም የለው፣ አያውቅምም አብዛኛው የኦሮሞ ህዝብ። In fact የኦህዴድ አባላት ጨፌ ኦሮሚያ ውስጥ ያሉ በኋላ ላይ ህገ መንግስት ሳስተምር እነሱ ጋር እንኳን አንዳንድ ነገር ሲናገር ብዙ ነገር አያስታውሱም። እነሱ ራሳቸው አያውቁም፣ ምንም አያውቁም። እና ካልተወከለም እንዲያውም በጣም ያልተወከለ ይሄ ምስኪኑ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ህዝብ ነው። ምን የት ጋር እንዳለ የማይታወቀው ማለት ነው። ከህሊናችንም ከፖለቲካ ርቆ የሚኖረው ይሄ ህዝብ ነው እንጂ የአማራ ህዝብ በተለያየ ደረጃ በተሻለ ደረጃ ተሳታፊም ነበረ፣ ተካቶም ነበረ፣ አርቃቂም ነበረ፣ አጽዳቂም ነበረ። ረቂቁም ሁሉም ነገር የሚደረገው በአማርኛ ነበር። ያ ራሱ epistemically ራሱ frame ኡ፣ epistemic frame ኡ፣ የእውቀት አደረጃጀቱ እና አወቃቀሩ ራሱ አማርኛና አማራዊ ነበር። እንዲሁም ኢትዮጵያ ከ empire ወደ ፌዴራሊዝም ሳትሸጋገር የቀረችው የዛ የአማርኛ structure፣ አማራን ማዕከል ያደረገው አስተሳሰብ አንቆ ስለያዛት። ለምሳሌ ህብረ ብሔራዊ ሀገር መሆኑን ተቀብለህ አንድ ቋንቋ ብቻ የኢትዮጵያ የስራ ቋንቋ እንዲሆን ማድረግ የሚለው ከእንደዛ አይነት አስተሳሰብ ታሪክ ከቀደደው ቦይ ውጪ መፍሰስ አለመቻል፣ በዚህ አማራ ተኮር የሆነ አወቃቀር structure ውስጥ መፍሰስ ግድ ስለነበረ በዚህ ሁኔታ የተረቀቀን ህግ ከዛ በኋላ እነዛው መሪዎች ህገ መንግስቱን አርቅቀው አጽድቀው ስራ ላይ የዋሉ መሪዎች እነ በረከት ስምኦን እስከ ቅርብ ጊዜ ድረስ የሚያስተዳድሩት ድርጅት እና ክልል ህዝብ ዛሬ ላይ ከነሱም ጋር ሲሰራ የነበረው መሪ አቶ ዮሐንስ ቧያለው ዛሬ ላይ መጥቶ እኛ እንዲያውም ህገ መንግስቱን አንቀበለውም፣ ህገ መንግስቱ ሲረቀቅ አልተወከልንም፣ በህገ መንግስቱ እንደ ጠላት ተፈርጀናል፣ ስለዚህ ህገ መንግስቱ መቀየር አለበት ብሎ የሚያቀርበው ክርክር ምናልባት የተወሰነ corner ላይ ብሶት ያለውን ህዝብ ሊያስጨበጭብ ይችላል። መፍትሄም አያመጣም፣ እውነትም አይደለም። አስጨብጭቦም ወደ መፍትሄ አይመራም። የሌለ ብሶት ፈጥሮ በሌለ ብሶት ህዝብን ማስከር ለጊዜው ይቻላል። በአገሪቱ ውስጥ ሰላም አያመጣም። ህገ መንግስቱን በተሻለ ደረጃ እንድንቀበለው አያደርግም። የተቀባይነት ችግር አለበት። የተሻለ ተቀባይነት ኖሮት በዛ መንገድ ስራ እንድንሰራም አያደርግም። የበለጠ አለመተማመንንና መቃቃርን ያመጣል። ያው ሀሳባችሁ መግዛት ስለሆነ ምናምን የሚል ነገር ነው የሚያጭረው ከሌላው ወገን። አለመግባባትን ከመፍጠር በቀር ለነሱም ለአማራ ህዝብም ለድርጅቱም ለክልሉም አይጠቅምም። የማይጠቅም ፍሬ አልባ ግን ጊዜያዊ ጭብጨባ የምታስገኝ ንግግር ነች ይቺ። የአማራ ልሂቃን በሙሉ ሊያስቡበት የሚገባው እዛ ነገር ላይ የምታወሩት ወሬ አንደኛ ልክ አይደለም፣ ሁለተኛ አይጠቅምም ተብለው ሊነገራቸው ይገባል። ህገ መንግስት አንደኛ መግባባት ያለብን በሁሉም ህዝብ እኩል የሆነ የተቀባይነት ጉድለት ችግር አለበት። ህገ መንግስቱ ተቀባይ ካለመሆኑ ባሻገር ደግሞ ያችንም ህገ መንግስቱ ውስጥ የተቀመጠችውን ድንጋጌ ባለመተግበሩ ይሄ ሁሉ አመጽ መጥቶ ዛሬ ስርዓቱ አደጋ ላይ ወድቆ ግን ሌላ አማራጭ ስለሌለ የዚሁ የስርዓቱ ሰዎች ድርጅቱ ኢህአዴግ ማለት ነው ወደ ማሸጋገር ወደ ዲሞክራሲያዊ ስርዓት እንዲያሸጋግር የተወሰነ ደረጃም ቢሆን አመኔታ ተጥሎበት ስራ ተሰጥቶታል። ይሄንን ስራ እየሰራ እያለ ከሚያደርጋቸው ነገሮች አንዱ ዲሞክራሲያዊ ሽግግርን ለማምጣት ከሚያደርጋቸው ነገሮች አንዱ ዲሞክራሲያዊ ስርዓት እንዳይኖር ያደረጉን አሰራሮችን፣ ህጎችን፣ ህግጋትን፣ ፖሊሲዎችን ማሻሻል ነው። ህገ መንግስቱ ውስጥ እንደዛ አይነት ችግር ካለ ህገ መንግስቱን ማሻሻልንም ይጨምራል። አገሪቱን transform ለማድረግ ህገ መንግስታዊ ማሻሻልን የሚጠይቅ ከሆነ ይሄን ማድረግ ይቻላል። ለመሆኑ ህገ መንግስት ይቀየር የሚሉ ሰዎች ህገ መንግስት በምን መንገድ ይቀየራል፣ ምን ማለታቸው ነው የሚለውንም ከግንዛቤ ማስገባት ያስፈልጋል። ህገ መንግስት ይቀየር፣ እሺ፣ የሚቀየርበት ሶስት መንገድ አለ። አንድ፣ አሁን ያለው ህገ መንግስት ይሻርና አዲስ ውይይት እናድርግ፣ አዲስ ድርድር፣ ህገ መንግስታዊ ድርድር ሊሆን የሚችለው አሁን ያለው መንግስት ፈርሶ የሀገራዊ አንድነት መንግስት ተቋቁሞ ሌላ ሀገር ብሔራዊ ሽግግር መንግስት National Unity Government የሚባለው ማለት ነው ተቋቁሞ የምንሄድ ከሆነ አሁን ባለው ሁኔታ እንደዛ አይነት ሁኔታ አይደለም ያለው። ኢህአዴግ ለህዝቡ ተቃውሞ ድምጽ እሺ እሺ ብሎ እሺ እሺ አሻሽላለሁ፣ ልክ ነው፣ ተሳስቻለሁ፣ እኔ ነኝ ያጠፋሁት፣ እኔ ነኝ የበደልኩት፣ ህገ መንግስቱን ያልተገበርኩት እኔ ነኝ፣ ብዙ ነገር ያጠፋ እኔ ነኝ። ስለዚህ አሁን ግን ሰምቻለሁ፣ ራሴን ቀይሬ ይሄንን ሽግግር እፈጽማለሁ ብሎ ስላለ እሺ ተብሎ ለዛው ነው ህዝቡም okay ብሎ ተቃውሞውን ወደ ተስፋ ቀይሮት እነሱን እየጠበቀ ያለው እንጂ እነሱ ፈርሰው ይሄ መንግስት ፈርሶ ሌላ የሽግግር ጊዜ መንግስት ተቋቁሞ አይደለም። አሁንም መንግስት ሙሉ በሙሉ 100% ኢህአዴግ ነው። በሁሉም ክልል ፓርላማ ውስጥ ኢህአዴግ ከሆነ ይሄን ህገ መንግስት ሽሬ ሌላ ህገ መንግስት እጽፋለሁ ማለት አይችልም። ምክንያቱም ህገ መንግስቱን ከሻረ መጀመሪያ ራሱ ይፈርሳል። ራሱ ከፈረሰ ደግሞ it's anyone's guess፣ መንግስት የማንም ጉልበተኛ እጅ ነው የሚወድቀው። ስለዚህ ይሄ ይሻር የሚል ከሆነ ኢህአዴግ እነ ቧያለው መረዳት ያለባቸው፣ አቶ ዮሐንስ ቧያለው መጀመሪያ ራሱን ማፍረስ ነው ያለበት። እሱ መንግስት የሚሆንበት፣ እሱ ምክትል አስተዳዳሪ የሚሆንበት መሰረት ራሱ አብሮት ነው የማይኖረው። እሱም ሌላ ማንኛውም ሰው፣ ሌላ ማንኛውም ግለሰብ እኩል access ነው ያለው ለዛ መንግስት ስልጣን። ስለዚህ ያንን የመናገር ስልጣን እንኳን የኖረው በዛ ህገ መንግስት መሰረት ላይ ቆሞ፣ ይሄን መረዳት አለባቸው እነ ዶክተር አብይ ሁላቸው። ይሻር የሚሉ ከሆነ እንግዲያው አስቀምጣችሁ ሁሉንም ነገር እናንተም ፈርሳችሁ እንደ ተራ ግለሰብ ወይም እንደ አንድ ድርጅት ከሌሎች ጋር ቁጭ ብለን እንወያይ ነው መባል ያለበት። ያ አይሆንም፣ የማያስኬድ መንገድ ለሀገርም ለየትኛውም ህዝብ ለየትኛውም ልሂቅ አይጠቅምም። የጥፋት መንገድ። ሁለተኛው አማራጭ ይከለስ ነው። ህገ መንግስቱ ይቀየር ሲባል መሆን የሚችለው ይከለስ፣ revise ይደረግ፣ ሰፊ የሆነ የክለሳ ስራ ይደረግበት ነው። ይሄ ሊደረግ ይችላል። ምክንያቱም ብዙ ቦታዎች መስተካከል ያለባቸው። እኔ እንደ አንድ ኦሮሞ አክቲቪስት ለምሳሌ፣ ወይም ኦሮሞ አክቲቪስት ተብዬ ስለምወሰድ ማለት ነው፣ ከማስባቸው ነገሮች አንዱ አሉ መቀየር አለባቸው ብዬ፣ ህገ መንግስት ውስጥ መሻሻል አለባቸው ብዬ የማምናቸው ነገሮች፣ የቋንቋ ጉዳይ ለምሳሌ ሁሉም ቋንቋዎች የስራ ቋንቋ መሆን አለባቸው ብዬ አምናለሁ። ኦሮምኛ ምናምን ምናምን ብቻ አይደለም የምለው። ሁለተኛ የከተማው የዋና ከተማ ጉዳይ፣ okay። ሶስተኛ በጣም የተለያዩ እንደዚህ በረድፍ ማስቀምጣቸው አሉ። ስለ አስቸኳይ ጊዜ አዋጁ፣ ስለ federal intervention ህግ፣ ስለ ፕሬዚደንቱ ጽህፈት ቤት፣ የፕሬዚደንቱ ጽህፈት ቤት ያለው ሚና፣ የፌዴሬሽን ምክር ቤት፣ ህገ መንግስትን አተረጓጎምን በተመለከተ እነዚህ ላይ የማስባቸው ነገሮች አሉ። ከዳር እስከ ዳር አለኝ። እኔ ብፈልግ አሁን ይሻሻል ዛሬ ይሻሻል ቢባል ምን አሻሽዬ እንደማድር አውቀዋለሁ። እንደ 15 ዓመት ህገ መንግስት ህግ እንዳስተማረ ሰው ብዙ ስራ ሁል ጊዜ የማስበው ነገር አለ። ይሄ ማለት ከዳር እስከ ዳር ከመግቢያው አንስቶ እስከ 106 ቁጥር 106 ድረስ የቱ ጋ ነው መስተካከል አለበት ብለህ ቁጭ ብለህ revise የምታደርግበት ሂደት ማለት ነው። አላሰራ ያሉ ማነቆዎች፣ በተግባር የታዩ ideologically ልክ ያልሆኑ አካሄዶች፣ መርህን በሙሉ ከዳር ያላደረሱ እንደ ከተማው፣ እነዚህን ማስተካከል ይገባል ብለህ ልታስብ ትችላለህ። ሌላውም ሰው ሌላውም ቡድን ብዙ የሚያስባቸው ነገሮች ይኖራሉ ክለሳ የሚያስፈልግበት። ክለሳ ግን ተስማምተንበት የምናደርገው ተግባር እንደመሆኑ ይሄ ሂደት ሊፈጸም ይችል የነበረው የጠቅላይ ሚኒስትር አብይ መንግስት ገና ስልጣን በያዘ ማግስት የዴሞክራሲያዊ ሽግግሩ ፍኖተ ካርታ ወይም ደግሞ ጠቅላላ አቅጣጫ ይሄን ይመስላል። ከነዚህ መካከል ማየት ያለብን ህገ መንግስታዊ ክለሳ ነው። ለአሁኑ ብቻ ሳይሆን ለወደፊቱም ትውልድ አጨቃጫቂ የሆኑ፣ የማያሰሩ የሚመስሉን፣ ልብ ያልሞሉ፣ ለብዙ ሰው ገና ያላረኩ ቦታዎች ያሉበትን እስቲ ለይተን ክለሳ እናድርግ ብሎ ቢያስቀምጥ በዛ ሂደት ይሄው መንግስት የመከለስ ተግባር ውስጥ ሁሉንም ሰው አሳትፎ ሊሰማ የሚገባውን ድምጽ ሁሉ እንዲሰማ አድርጎ የክለሳ እርምጃ መውሰድ ይችላል። ያ አልተደረገም። ለዲሞክራሲያዊ ሽግግሩ መደረግ ያለባቸውን step ኦች በግልጽ አለማስቀመጡ፣ የጊዜ ሰሌዳ በግልጽ አለማስቀመጡ፣ ተቋማዊና ሂደታዊ በሆነ መንገድ አለማስቀመጡ፣ መዋቅራዊ በሆነ መንገድ አለማስቀመጡ፣ ከዛም ባሻገር ምንም የጊዜ ሰሌዳ ቅድመ ምንድነው የቅደም ተከተል ሰሌዳ አለመኖሩ እዚህ ሁሉ ቀውስ ውስጥ አድርጓል። ይልቁንም ደግሞ ዶክተር አብይ አህመድ ራሱ በተለያየ መንገድ ህገ መንግስቱን ወደ ጎን የተወ፣ ወይም ህገ መንግስቱን የሚቃረን ንግግር፣ ውሳኔ፣ ተግባር ማድረጉ። ለምሳሌ የማንነትና የወሰን ኮሚሽን ማቋቋም፣ የእርቅና ምናምን ኮሚሽን ማቋቋም፣ እነዚህ ህገ መንግስታዊ ተቋማት አይደሉም። በህገ መንግስቱ የትም ቦታ የሚጠበቁ አይደሉም። እንደዚህ አይነት ተግባሮች የበለጠ እንዲሁም ህገ መንግስቱን የመናድና የመሻር ተግባር እየተካሄደ ነው። ህገ መንግስቱን የማይቀበሉት ከሆነ ምንድነው ማለት ነው የምንመራበት ፕሮግራም? የአቶ አብይ ሐሳብ፣ የዶክተር አብይ ሐሳብ፣ የኦህዴድ ሐሳብ፣ ኦህዴድ ምንድነው ፕሮግራሙ ለመሆኑ? ዛሬ ምንድነው የኢህአዴግ የሚባለው ድርጅት ፕሮግራሙ ምን እንደሆነ ምን እናውቃለን? ራሳቸው እኮ ያወራሉ። አሁን የጎራ መቀላቀል አለ፣ ህዝበኝነት አለ፣ ምን አለ እያሉ ያወራሉ። ስለዚህ ኢህአዴግ ምን እንደሚያስብ ራሱ አናውቅም። ስለዚህ ሀገሪቷ በምን እየተመራች ነው የሚለውንም አናውቅም ማለት ነው። ሶስተኛው መንገድ ህገ መንግስት ማሻሻል። ህገ መንግስት የሚቀየርበት መንገድ አንድ በመሻር እና በመተካት፣ ሁለት በመከለስ፣ ሶስት በማሻሻል። ማሻሻል ደግሞ በአንቀጽ 104 እና 105 የተደነገገ ድንጋጌ ያለው ሂደት ነው። ያ ማለት ለፌዴራል ምክር ቤቱ ቀርቦ ምክር ቤቶቹ በ2/3 ድምጽ ተቀብለውት ከክልሎቹ እንደ ሁኔታ ከክልሎቹ 2/3 ወይም ሁሉም ክልሎች ምክር ቤቶች በአብላጫ ድምጽ የደገፉት የማሻሻል ሐሳብ የተፈጠረ እንደሆነ በዛ መንገድ ይሻሻላል ነው። እና ህገ መንግስቱ ይቀየር የሚሉ ሰዎች በአብዛኛው አንተም እንዳልከው በተለይ ከአማራ ልሂቃን ዘንድ የሚመጣው ይቀየር ሲሉ ይከለስ ወይም ይሻሻል አይደለም እያሉ ያሉት። በአብዛኛው የሚሉት ነገር ይሻርና በሌላ ይተካ፣ ይሄንን እናስቀምጠውና እኛ የምንፈልገው። ምክንያቱም አንደኛ ይሄ ህገ መንግስት የግጭቶች ሁሉ መንስኤ ነው። ይሄ ህገ መንግስት የመንቀሳቀስ ነፃነትን የገደበ ነው። ይሄ ህገ መንግስት የቋንቋ ፌዴራሊዝምን በስራ ላይ ያዋለና ከዚህም የተነሳ ግጭቶችን የፈጠረ ነው። የጋራ ሀገር እንዳይኖረን ያደረገ ነው። የጋራ መግባቢያ ቋንቋ እንዳይኖረን ያደረገ ነው። የጋራ ሀገራችን ስለሆነ በነፃነት የምንንቀሳቀስበት ሀብት የምናፈራበት ሀገር እንዳይሆን ያደረገ ነው የሚሉ ideological የሆኑ የተሳሳቱ አረዳዶች ያንጸባርቃሉ። ያ ማለት ይሻርና ሌላ እንተካ እያሉ ነው ያሉት። በመሰረቱ ግን ህገ መንግስቱ ጠብን የፈጠረ አይመስለኝም። ህገ መንግስቱ ውስጥ ያሉ መብቶች የወለዱ ተስፋ ስለሚሰጡ ያልተተገበሩ ህገ መንግስታዊ ተስፋዎች አንዳንድ ጊዜ የህዝብ resentment ን ያመጣሉ። ለምሳሌ በደቡብ ክልል አሁን ያሉ የክልልነት ጥያቄዎች ባልተከበሩ መጠን resentment ኦች ይፈጠራሉ። በኦሮሚያ ህገ መንግስታዊ አሁን ያለንበትን ችግር የፈጠረው የሚለው አነጋገር አለ። በእውነቱ ግን ህገ መንግስቱ ቀደም ሲልም እንዳልኩት የወለደው ችግር አይደለም ግጭቶችን የሚያባባሰው፣ የመፍረስ አደጋን የሚያስከትለው። If anything ህገ መንግስቱ በትክክል አለመተግበሩ ችግር ከፈጠረ ከተባለ ህገ መንግስቱ ራሱ የወለዳቸው ችግሮች ሳይሆን ህገ መንግስቱ ካለመተግበሩ የተነሳ የህገ መንግስት ጥያቄዎች በጣም በብዛት ስለተነሱ፣ ህገ መንግስቱ ቃል የገባቸው ነገሮች፣ በህገ መንግስቱ ላይ የተቀመጡ መብቶች በ27 ዓመት ውስጥ በአግባቡ ስላልተከበሩ የተፈጠሩ ናቸው። ለምሳሌ በደቡብ ክልል ቅድም እንደጠቀስኩት ያሉ የማንነት ጥያቄዎች፣ የወሰን ጥያቄዎች፣ እነዚህ በሙሉ በህገ መንግስቱ አግባብ ሊመለሱ የሚገባቸው ብዙ ነበሩ። አንዳንድ ብሔር ብሔረሰቦች ተቆርጠው በሌላ ክልል ተዋስነዋል፣ ተካለዋል። ይሄ ደግሞ አሁን ለምሳሌ በራያ case ታይቷል፣ በኦሮሚያ case ታይቷል፣ በሲዳማ ከወላይታ ዞን በዳሌ ወረዳ አካባቢ ከወላይታ ዞን የሚገባቸው ወደዛ የተካለለ ህዝብ አለ። በጌዲዮ ወደ ጉጂ ዞን የተካለለ፣ ጉጂ ወደ ጌዲዮ የተካለለ። እነዚህ በህገ መንግስቱ አግባብ የአሰፋፈር ሁኔታን፣ የህዝብን ፈቃድ፣ የማንነትን ማዕከል ባደረገ መንገድ በህገ መንግስቱ አግባብ በተገቢው በወቅቱ መልስ ስላልተሰጣቸው የተፈጠሩ ችግሮች ናቸው። በሶማሌም እንደዚሁ የኦሮሚያና ሶማሊያ ድንበር ላይ የተፈጠረ ግጭት የሚባለው በህገ መንግስቱ ምክንያት የተፈጠረ አይደለም። በህገ መንግስቱ አግባብ የህዝብ አሰፋፈር፣ የህዝብ ፈቃድ እና ማንነት፣ ቋንቋን ማዕከል ባደረገ መንገድ በአግባቡ አንዳንድ መሬቶች በትክክል ባለመካለላቸው የመንግስት ወይም ኢህአዴግ በህገ መንግስታዊ አግባብ እንደዚህ አይነት ማካለሎችን አለማድረጉ ነው እንጂ ህገ መንግስቱ የፈጠረው ችግር አይደለም። ህገ መንግስቱ የፈጠረው ችግር ቢሆን ኖሮ በህገ መንግስታዊ መፍትሄ ጋብ የሚደረግ አይሆንም። እና ህገ መንግስታዊ መፍትሄ ሊሰጠው ሲጀምር ብዙ ጊዜ ይስተካከላል። እና አሁንም የህዝቦች ጥያቄ ህገ መንግስቱ ውስጥ የተቀመጡ መብቶች ይከበሩልን ነው እንጂ ህገ መንግስቱ ስለሆነ ይሄን ችግር ያመጣብን ዞር ይበልልን፣ ህገ መንግስቱ ይሻርልን አይደለም። ይሄ ከግንዛቤ ሊገባ ይገባል። ይሄ ችግር ህገ መንግስቱ እውቅና ከሰጣቸው የብሔረሰብ መብቶች ከመታወቁ ጋር የተነሳ ነው፣ የተያያዘ ነው የሚሉ ሰዎች አሉ። ይሄ ስለ ሀገሪቱ ታሪክ፣ ስለ ሀገሪቱ ፖለቲካ አይንን ጨፍኖ ሌሎችም እንዲጨፍኑ ለማድረግ የሚደረግ ካልሆነ በቀር አሁን ባለው ሁኔታ የቡድኖች መብት እውቅና ባይሰጠው ምን ይመጣል? እሺ፣ አሁን ለምሳሌ ብዙ ጊዜ ሰዎች ይላሉ አንቀጽ 39 በመኖሩ ምክንያት ከኢትዮጵያ ውስጥ እስከዛሬ የተገነጠለ አንድም ቡድን የለም። አንቀጽ 39ን የሚመስል መገንጠል የተከሰተባቸው ሌሎች ሀገሮች አሉ። አንቀጽ 39ን የሚመስል የመገንጠል መብትን የሚፈቅድ አዋጅ ያለበት ግን አይደለም። በሬፈረንደም ብዙ የተለያዩ ሀገሮች የተገነጠሉበት ሀገር አለ። እነዛ ሀገሮች ውስጥ ግን የትም ቦታ እንደ አንቀጽ 39 ያለ የመገንጠል መብት እውቅና የሰጠ ህገ መንግስት የለም። ግን የመገንጠል መብት ህገ መንግስታዊ እውቅና ሳይሰጠው አገሮች ይገነጠላሉ። የመገንጠል መብት እውቅና የተሰጠበት ኢትዮጵያ ግን አንድም የተገነጠለ ብሔር የለበትም እስካሁን ድረስ። የመገንጠል ጥያቄ ያነሱ ሰዎች አሉ። ለምሳሌ በሶማሌ ክልል ነበሩ። ዛሬ ያለው ሁኔታ ብታይ አንድም የፖለቲካ ፓርቲ ከኢትዮጵያ የመገንጠል መብት አይደለም እየጠየቀ ያለው፣ በኢትዮጵያ እኩል ተሳታፊና ፍትሃዊ ተካፋይ የመሆን መብት ነው እየጠየቀ ያለው። የONLF አመራር የሚለውን መስማት ትችላለህ። ቀደም ሲል እንደዚህ አይነት ጥያቄ የሚነሳበት የነበረው የሲዳማ ነጻነት የአርነት ግንባር ነበረ እንደዚህ አይነት ጥያቄ የነበረው። እነዚህ ሁሉ ቡድኖች አሁን ካየህ በተለያየ አካባቢ የነበሩ አንዳቸው በአሁኑ ሰዓት ከኢትዮጵያ የመገንጠል ጥያቄ ሳይሆን የሚያነሱት በኢትዮጵያ ውስጥ ወደ ማዕከል የመምጣት፣ የተሻለ እኩልነት እንዲኖር ማድረግ፣ የተሻለ የሀብትና የፖለቲካ ስልጣን የእድሎች ክፍፍል የመጠየቅ ጉዳይ ነው። In fact አሁን ዲሞክራሲያዊ ሽግግር ካለ ተስፋ አለን የሚል የመጓጓት ነገር ነው የምናየው። ስለዚህ ህገ መንግስቱ የፈጠረው ቀውስ አይደለም። ሌላ ከዚህ ከህገ መንግስት ጋር አያይዤ የማነሳው ነገር አለ። አንዳንድ ሰዎች ለምሳሌ የማንነትን ጥያቄ ለመመለስ ህገ መንግስታዊ ማሻሻል ያስፈልጋል፣ የኦሮሞውን የፌዴራል የስራ ቋንቋ የመሆን፣ ኦሮምኛ የስራ ቋንቋ እንዲሆን የሚለውን ጥያቄ ለመመለስ ህገ መንግስት ማሻሻል ያስፈልጋል የሚሉ ሰዎች አሉ። እነዚህ ሰዎች የመብት መከበርን ውጤት መብትን ለማክበር ከሚቀመጡ ቅድመ ሁኔታዎች ጋር አወናብደዋል፣ confuse አድርገዋል። መብቱ እንዲከበር ማሻሻል አይደለም የሚያስፈልገው፣ መጀመሪያ መብቱን ማክበር ነው ያለብን። መብቱ አለ። ክልልነት መብት ነው፣ ህገ መንግስታዊ መብት ነው። በህገ መንግስቱ ሂደት መሰረት አንድ ቡድን መብቱን ከጠየቀ ሬፈረንደም ታካሂዳለህ፣ ህዝበ ውሳኔ ታካሂዳለህ። ህዝበ ውሳኔውን ከፈጸመ በኋላ ክልል የሚሆን ከሆነ አሁን አንቀጽ 46 የምትባል 9 ክልሎች አሉ የሚለው ወደ 10 ክልሎች ይሆናል ማለት ነው። የ9 ክልሎች ዝርዝር የነበረው 10 ክልሎች ዝርዝር ይኖረዋል ማለት ነው። ያኔ already ህዝቡ ስለወሰነና አዲስ ክልል ስለተፈጠረ ያንን የተፈጠረውን ክልልነት የሚያንጸባርቅ ህገ መንግስታዊ ማሻሻል ያስፈልጋል ማለት ትችላለህ። ለነገሩ በኢትዮጵያ ህገ መንግስት አያስፈልግም። ምክንያቱም ህገ መንግስቱ ምን ይላል? ክልልነት በተወሰነ ጊዜ automatically አንድ ክልል የፌዴሬሽኑ አባል ይሆናል ነው የሚለው። የ admission ጥያቄ አያስፈልገውም ፌዴሬሽን ውስጥ ለመቀላቀል ማለት ነው፣ እውቅና ለማግኘት ምንም አይጠበቅበትም። ቀጥታ ህዝበ ውሳኔ አድርጎ ክልል ነኝ የክልልነት በአብላጫ ድምጽ በወሰነ ዕለት በዛን ጊዜ ክልል ይሆናል። ምንም ህገ መንግስታዊ ማሻሻል አያስፈልገውም። የክልል የፌዴሬሽኑ አባል ልሁን ብሎ ማመልከቻ ማስገባት አያስፈልገውም። ነገር የለው፣ አውቶማቲክ ነው።
ስለዚህ አንዳንድ ሰዎች የግድ ክልልነትን ለማክበር፣ የክልልነት መብትን ለማክበር ህገ መንግስታዊ ማሻሻል ያስፈልጋል የሚሉት ፈጽሞ ፈጽሞ ተሳስተዋል። የትኛው ክልል? ገና ያልተፈጠረ ክልል ለመመዝገብ ነው የምታሻሽለው? ክልሉ እኮ የሚፈጠረው ከሬፈረንደም በኋላ ነው፣ ከህዝበ ውሳኔ በኋላ። ክልሉ መፈጠሩን ካረጋገጥክ በኋላ ነው ህገ መንግስታዊ ማሻሻል ካስፈለገ የምታደርገው እንጂ ገና ሳይፈጠር የጠየቀው ቡድን፣ አሁን የሲዳማ ጉዳይ ነው መወያያ የሆነው፣ ሳይፈጠር የሲዳማ ቡድን፣ የሲዳማ ብሔር ጥያቄው ስላቀረበ መጀመሪያ ህገ መንግስት የምናሻሽልበትን መንገድ እንመካከር ማለት ይሄ ለሌለ ችግር ማሻሻል ለማድረግ መሯሯጥ ማለት ነው። ይሄ መብቱን ለማፈን የሚደረግ የ multi የህግ ባለሙያዎች፣ የ multi ፖለቲከኞች ሴራ ፖለቲካ አሁንም አንድ እርምጃ መራመድ መቻል አለብን። መብት አለ። ያ መብት የሚፈጸም የሚከበርበት መንገድ አለ። በሚከበርበት ህገ መንግስታዊ መንገድ መብቱን ማክበር፣ ካከበርክ በኋላ የመብቱን ውጤት መቀበል። የመብቱ ውጤት ህገ መንግስት ማሻሻል ከሆነ አሻሽል። አያስፈልገውም ብዬ አምናለሁ። ያስፈልጋል ካልክ አሻሽል። ያለ መብቱን ሳታከብር ግን ህዝቡን አፍነህ ይዘህ ይህን ለማድረግ እኮ ህገ መንግስታዊ ማሻሻል ያስፈልጋል ማለት መብቱን አልሰጥም፣ አላከብርም ብሎ እንደመሄድ ነው። ይሄ ትክክል አይደለም። ሌላው የሚባል ነገር አለ። አሁን በተለይ ካነሳነው አይቀር ከዚህ ከሲዳማ ጋር ተያይዞ ማለት ነው፣ ከክልልነት ጥያቄ ጋር ተያይዞ የሲዳማ ብቻ ስላይደለ ይሄን ነገር ማነሳው፣ በጣም ብዙ ብሔር ብሔረሰቦችና ህዝቦች ከደቡብ ክልል የነጻነትን ክልል የመሆን መብት ስለሚያነሱ፣ ሌላም አይነሱት የክልልነት ጥያቄ የሚያነሳው ቡድን ከሌሎች ጎረቤት ህዝቦች ጋር በአጠቃላይ ከፌዴሬሽኑ ከፌዴራል መንግስቱም ጭምር ድርድር ማድረግ ያስፈልጋቸዋል። ይሄ ህገ መንግስት ውስጥ የተቀመጠ ቅድመ ሁኔታ አይደለም። ድርድር የሚያስፈልገው አንተ ክልል ለመሆን ህዝቡ ድምጽ ከሰጠህ፣ ያንተ መብት ከተከበረ በኋላ እንዴት አድርጌ ከሌሎቹ እንደምለይ፣ ከሌሎቹ ጋር የምዋሰናቸውን ድንበሮች እንዴት እንደማካልል፣ ከሌሎቹ ጋር የተጋራኋቸውን ጋራ ሀብቶች፣ በከተሞች ውስጥ ያሉ ህንፃዎች ለምሳሌ እንደምወስን፣ ዋና ከተማ overlap የሚያደርግ ከሆነ፣ አዲስ የሚፈጠረው ክልልና የድሮ ክልል ዋና ከተማ አንድ ከሆነ፣ እንደ ሲዳማ ሐዋሳ ለምሳሌ፣ በዛ ከተማ ውስጥ አብረው እንዴት እንደሚኖሩ፣ የሚለያዩም ከሆነ እንዴት እንደሚለያዩ፣ መቼ እንደሚለያዩ፣ ይሄንን መደራደር የሚያስፈልገው ህዝበ ውሳኔ ተካሂዶ ህዝቡ ክልላዊነቱን ከመሰረተ በኋላ። ይሄ ሳይወሰን ተደራድረህ ነው ክልል የምትሆነው የሚለው ክርክር የሌለ ቅድመ ሁኔታን ማምጣትና በዛ ቅድመ ሁኔታ፣ በሌለ ቅድመ ህገ መንግስታዊ ባልሆነ ቅድመ ሁኔታ ላይ የተመሰረተ ህገ መንግስታዊ መብትን የመሻር የማፈን እንቅስቃሴ ነው። እነዚህ ሁለት ነገሮች በትክክል መጥራት አለባቸው። የህግ ባለሙያዎች አውቀው የሚያሻፉት የሚያጣምሙት ነገር ይሄ መቅረት አለበት ብዬ አስባለሁ። ሌላ ህገ መንግስትን ከማሻሻል ጋር ተያይዞ ማንሳት ካለብን የምናነሳው እንግዲህ መብቶች ላይ ህገ መንግስት ማሻሻል የምናደርገው ለማሟላት ነው። የተጓደሉ ነገሮችን ለማሟላት positive በሆነ መንገድ፣ ተራማጅ በሆነ መንገድ፣ ለዛሬውና ለነገ ትውልድ ከትናንት አርቃቂዎቹ ካሰቡት ሁኔታ የተለየ ችግር ሲገጥመው ለዛሬውና ለነገው ትውልድ የሚመችና የሚጠቅም፣ የተሻለ የሚያሰራና የተሻለ መብቶችን እውቅና የሚሰጥ፣ ሰዎችን የሚያካትት፣ ህብራዊነትን የበለጠ የሚደግፍ፣ ዴሞክራሲያዊነትን የሚያሰፋ፣ የነጻነትና የፍትህን አድማስ የሚያሰፋ ነገር ሲያስፈልግ ነው ማሻሻል የምታደርገው። የነጻነትና የፍትህ አድማስን ለማስፋት ሲባል ነው ህገ መንግስታዊ ማሻሻል የሚደረገው እንጂ የነበሩ መብቶችንና ነጻነቶችን ለመሰብሰብ፣ ለመቀነስ፣ የፍትህ ጥያቄን ለማፈን አይደለም ህገ መንግስት የምታሻሽለው። በተደጋጋሚ ጠቅላይ ሚኒስትሩ የሚጠቅሰው የአሜሪካ ህገ መንግስት አለ። የአሜሪካ ህገ መንግስት ለዚህ ለዚህ ያህል ጊዜ ተሻሽሏል። የኛም መሻሻል አለበት፣ በጣም መሻሻል አለበት። የተሻሻለው የአሜሪካ ህገ መንግስት 28 ጊዜ የተሻሻለው የአሜሪካ ህገ መንግስት ነው የተሻሻለው። አንድ 3/5 ሰው ብቻ የነበሩትን ጥቁሮች ሰው ናቸው፣ እቃ አይደሉም፣ አይሸጡም፣ አይለወጡም፣ የባሪያ ንግድ አይኖርም የሚለውን ለማሻሻል Amendment 13። ሁለት፣ በየትኛውም ቦታ በነፃነት የመንቀሳቀስ መብት አላቸው የሚለውን እነዚህ ጥቁሮች ማለት ነው።
ሰው ናቸው። ከዛ ቀጥሎ የመንቀሳቀስና የመኖር መብት አላቸው። ሶስት፣ እነዚህ ዜጎች እኩል ናቸው፣ discriminate አይደረጉም፣ የተለያየ treatment ውስጥ አይወድቁም። ማለት ይሄ segregation ስለነበረ እነሱ ሀገር ማለት ነው። Segregation በ bus፣ በ train፣ በማንኛውም public service እኩል ናቸው ለማለት Civil Rights Act አስፈልጎ ማለት ነው። በትምህርት ቤት፣ በማህበራዊ አገልግሎቶች በአጠቃላይ እኩል ናቸው። አራት፣ የመምረጥ የመመረጥ መብት ይኖራቸዋል፣ አልነበራቸውም። የጎደለውን እያሟላ ነው እንግዲህ እስካሁን ድረስ። እንደዚሁ ሴቶች የመምረጥ መብት አላቸው፣ ሴቶች እኩልነት መብት አላቸው የሚሉ ማሻሻያዎች ነው እዚህ የደረስነው። ሌላው የመጀመሪያዎቹ 10 ማሻሻያዎች ለምሳሌ ልክ ህገ መንግስቱ በጸና በ1791 የገባው 10ሩ the 10 bills ምንድነው Bill of Rights የሚባሉት ሙሉ በሙሉ መብቶችን ብቻ፣ የሃይማኖት ነጻነት፣ የተከሰሱ ሰዎች መብት ወዘተ የሚባሉት በቀጥታ የተካተቱት መብትን ለመደገፍ ነው፣ መብትን ለመቀነስ አይደለም። ዛሬ 28 የደረሱት ማሻሻያዎች በሙሉ የተካተቱት የጎደሉ መብቶችን ለማሟላት፣ የተጓደሉ አሰራሮችን ለመጨመር፣ የማያሰሩ ነገሮችን የሚያሰሩ ሁኔታዎችን ለመፍጠር፣ ለሚቀጥለው ትውልድ የተሻለ ነገር ለመፍጠር ተብሎ እንጂ ለመቀነስ መብቶችን፣ ስልጣንን ለመሰብሰብ፣ ክልሎቹ የነበራቸውን መብት ስልጣን ለመሰብሰብ አይደለም። ለምሳሌ ይሄን ለማድረግ ነው። እና ስለማሻሻል ስናነሳ በጣም ብዙ ሰው የማይረዳው ነገር መብትን ለመሸቀብ፣ ነፃነቶችን ለመሰብሰብ፣ ስልጣንን ከክልሎች ወይም ከብሔር ብሔረሰቦች ለመንጠቅ የሚያስብ፣ ይሄንን አላማው አድርጎ የተነሳ ማሻሻል ነው የሚጠብቁት። ይሄ መሆን አይችልም። ይሄ እየተንቀሳቀሰ ያለውን የታሪክ ሂደት፣ የታሪክ ጎማ ማስቆም ለመሞከር ነው፣ ወይም ደግሞ የታሪክ ፍሰትን ለመመለስ የሚደረግ። ይሄ ከራስ ጋር መጣላት ነው፣ አደገኛ ነው። ይሄ የሚያስኬድ መንገድ አይደለም። ይልቅ የበለጡ መብቶችን፣ የሚጠየቁ መብቶችን፣ በጊዜ ሂደት እየተጠየቁ ያሉ መብቶችን የሚያሰፉ ማሻሻያዎች ነው መደረግ ያለባቸው። ይሄን ካልን ማሻሻያው ግን የራሱ ሂደት አለው። በአንቀጽ 104 እና 105 መሰረት የተቀመጠ ማሻሻያ አለ። ምናልባትም የብዙ ሰው ጥያቄ ለመመለስ እንዲችል ከተፈለገ በቁጭ ቁጭ የማሻሻል አንዳንድ አንቀጾችን እየወሰደ ከማሻሻል ይልቅ የኢትዮጵያ መንግስት አሁን ማድረግ ያለበት፣ የጠቅላይ ሚኒስትር አብይ መንግስት በአጠቃላይ የዴሞክራሲያዊ ሽግግር ሂደቱ አቅጣጫ አንድ ክፍል አድርጎ መጀመሪያ አቅጣጫ እንደ ፍኖተ ካርታ አይነት ማስቀመጥ፣ ከዛ ቀጥሎ የዚህ ሽግግር ሂደት አቅጣጫ አንድ ክፍል አድርጎ ህገ መንግስታዊ ክለሳ revision ለማስኬድና በትክክል ሁሉንም ሰው የሚወክሉ አባላት ያሉት የህገ መንግስት ክለሳ ኮሚሽን አቋቁሞ በስነ ስርዓት ከዳር እስከ ዳር ህገ መንግስቱን አይተው በሁሉም ቦታ አንድም የነጻነትን አድማስ ለማስፋት፣ ሁለተኛ ዲሞክራሲን ለማስረጽ፣ ማለት ጥልቀት እንዲኖረው፣ ዲሞክራሲ ስፋትና ጥልቀት እንዲኖረው በዛ ሀገር ላይ ለማድረግ፣ ሶስተኛ የፍትህን አድማስ ለማስፋት፣ የተገፉ የተበደሉ የመከራ ሰዎች የተሻለ እድል፣ የተሻለ ስልጣን፣ የተሻለ አቅም እንዲኖራቸው ለማድረግ የሚያስችል ማሻሻያ ማካሄድ ያስፈልገዋል። ይሄን አይነት ክለሳ ከተደረገ ይሄ በቁጥቁጥ እዚህም እዛም ህገ መንግስት ላይ ያለን የሚሉትን ሰዎች ሰበብ ያሳጣቸዋል። የሽግግሩን ሁኔታ ለማቃወስ የሚሯሯጡ፣ ሰበብ አድርገው የሚንቀሳቀሱ፣ በሌላ ለምሳሌ በአማራ በኩል በአጠቃላይ ታሪክን ፍሰት ለመመለስ፣ በህወሓት በኩል በ TPLF በኩል ወይም በትግራይ ልሂቃን በኩል ደግሞ ህገ መንግስቱን የመናድ ተግባር እየተካሄደ ስለሆነ ወይ እንገነጠላለን ወይ ይህንን ለውጥ አንደግፍም ወዘተ የሚል ኩርፊያ እንዲኖር ከማድረግ የሁሉም ወገን ሐሳቡን እያቀረበ ህገ መንግስቱ እንዲቃኝ፣ እንደገና እንዲቃኝ ማለት አንድ የሽግግር የዲሞክራሲያዊ ሽግግሩ የትራንስፎርሜሽኑ አቅጣጫ ክፍል ተደርጎ ቢወሰድ I think ለሁላቸውም መልስ ይሆናል ብዬ አስባለሁ።
እሺ ዶክተር አመሰግናለሁ። እንግዲህ አሁን የመጨረሻ ጥያቄ ነው የማቀርበው። ጥያቄዎቼን ጨርሻለሁ። የመጨረሻ ጥያቄዎቼን አጠር አድርገን ነው የምንሄደው፣ ሰዓት የለንም። ትንሽ ሰዓት ረጅም ሰዓት ወስደናል። ተመልካቾቻችንም እንዳይሰላቹብን ሌላ ጊዜ እንመለሳለን። ግን አንድ ከዚህ ጋር በተያያዘ፣ ከህገ መንግስቱ ጋር በተያያዘ ሊነሳ የሚገባ ግዴታ ዛሬ አንስተን ስለሆነ ከዚህ ጋር የተነሳ ውዝግብ አለ። እንደዚህ ውዝግብ ላይ ባለንበት ሀገር የሚያስተዳድረው ፓርቲ በህገ መንግስቱ የማይተዳደር አካል በውስጡ ይዞ፣ ተቃዋሚ ፓርቲዎቹ በህገ መንግስቱ ሳይተማመኑ ምርጫ ሊካሄድ ነውና እንዴት ነው የሚሆነው? እንደው ምንስ ነው ሊደረግ የሚገባው? ምርጫ የሚደረግ ከሆነስ ምንድነው መሆን ያለበት? እንደዚህ ካለንስ ምንድነው የሚሆነው? እስኪ አጠር አድርገው ይሄንን ቢያስቀምጡልን፣ ምናልባትም ታሪካዊ ንግግርም ሊሆን ይችላል ይሄ ነገርና ይሄንን ነገር ቢያስቀምጡ።
መልካም። ምርጫ ህገ መንግስታዊ ግዴታ ነው። ምርጫን የማካሄድ ጉዳይ የኢትዮጵያ መንግስት ህገ መንግስታዊ ግዴታ ነው ብቻ ሳይሆን የህልውናው መሰረት ነው። ምርጫ ካልተካሄደ መንግስት በምን አግባብ ከዛ በኋላ መቀጠል እንደሚችል አይታወቅም። ምክንያቱም ምርጫ በ5 ዓመት ይካሄዳል ይላል ህገ መንግስቱ። በ5 ዓመት ውስጥ መንግስት ይቀየራል ማለት ነው። ፓርላማው ይቀየራል፣ መንግስቱ ይቀየራል። ያ ሳይቀየር የአመራር mandate ሳይኖረው ከቀጠለ አሁን ካለው ዴሞክራሲያዊ ተቀባይነት የባሰ የቅቡልነት ማጣት ውስጥ ይገባል ማለት ነው መንግስት። አሁን ራሱ ዲሞክራሲው ልክ ባልሆነ ሁኔታ ተመርጦ 100% ራሱ አሸነፈ የምንለው የከሰረ mandate ያለው ቡድን ነው። አሁን ደግሞ እሷንም ተቀብሎ በቃ ሲበቃት ጊዜ በጊዜ ጊዜው በ term ዋ ሲያልቅ በቅቷታል ከማለት ይልቅ አይ ያለ ምርጫ እንቀጥላለን የሚል ከሆነ እስካሁንም ያለውን እንኳን መጠነኛም ቢሆን የዲሞክራሲ exercise ያጠፋዋል ማለት ነው። ስለዚህ ህገ መንግስታዊ ግዴታው ይሄን ለማድረግ አሁን ባለው ጊዜ ውስጥ ካለፈው ከ2018 ጀምሮ፣ at least የጠቅላይ ሚኒስትር አብይ መንግስት ስልጣን ከያዘ ጀምሮ በጊዜ የሽግግር አቅጣጫ ፕሮግራም አስቀምጦ ለዚህ ምርጫ መዘጋጀት አስፈላጊ ነበር። ለዚህ ምርጫ አስፈላጊ የሆኑትን የተለያዩ ፓርቲዎችን የማብቃት ማለት መንግስት ኃላፊነት አለበት። ዲሞክራሲያዊ ሽግግር የምታደርግ ከሆነ ፓርቲዎችን መመስረት ትችላላችሁ፣ እንደፈለጋችሁ ሆኑ ምናምን ብቻ ሳይሆን ማብቃት መቻል አለበት። የምርጫ ህግጋትን ማስተካከል፣ የምርጫ አውድን በአጠቃላይ democratic environment, the ecology of election ይባላል። የምርጫ አውድ ያንን ማስተካከል ቀዳሚ ስራ ሊሆን ይገባው ነበረ። I think ጠቅላይ ሚኒስትሩ በሌላ ቀዳሚነት በሌላቸው ስራዎች ላይ ተጠምደው እስካሁን ድረስ ያንን ሊያደርጉ አልፈለጉም። አሁን ባለው ሁኔታ ደግሞ ኦህዴድ በተቻለ መጠን ምርጫ የሚካሄድ ከሆነ የተቻለውን ስልጣን ሁሉ ከማንኛቸውም ተፎካካሪ ፓርቲዎች ተሽቀዳድማ ለመያዝ ስለምትፈልግ ያላትን የስልጣን ዘመንም በውስጥ ታዋቂነት የምርጫ ዘመቻ የምታደርግበት አድርጋ፣ ያንን ደግሞ የምታደርገው በለመደችው የድሮ ኢህአዴጋዊ አሰራር ነው። ያ ምንድነው? ተፎካካሪ ሊሆኑ የሚችሉ ተቃዋሚ ፓርቲዎችን ማኮድኮድ፣ ማመንመን፣ ተቃዋሚ ሊሆኑ የሚችሉ ድምጾችን ማፈን፣ ተቃዋሚ ሊሆኑ የሚችሉ አመራር ሊሆኑ የሚችሉ ልጆችን ለምሳሌ በሲዳማ እንደታየው፣ በተለያዩ የምዕራብና ደቡብ ኦሮሚያ እንደሚታየው አካባቢ መሪ ሊሆኑ የሚችሉ ሰዎችን ማፈን፣ ማሸማቀቅ፣ መሪ ሊሆኑ የሚችሉ ድርጅቶችን ማሸማቀቅ፣ ማስፈራራት፣ እንደዚህ አይነት ተግባር ነው እየተካሄደ ያለው። ሰላም መንሳት፣ አካባቢው ላይ ትርምስ መፍጠር እና በኦነግ ስም ሰዎችን ማሰር ዛሬም በጣም ተበራክቶ ያለበት ሁኔታ ነው ያለው። ያ መንገድ ምናልባት ኦነግ ተወዳዳሪ ሆኖ ተፎካካሪ ሆኖ በስርዓት ሌላ ምዝገባን በተመለከተ ለምሳሌ የኦነግ የሚባለው ድርጅት እንዳይመዘገብ ብዙ አይነት እክሎች ይፈጥራሉ እነ ምርጫ ቦርድ ጭምር። እና አንዱን የኦነግ የተወጡ ድርጅት መዝግቦ ሌላኛውን አለመመዝገብ፣ ከዛ በኋላ ተስማምታችሁ ኑ ሁለት ኦነግ አናውቅም ምናምን የሚል አይነት አካሄዶች ሁሉ ይሰማል። እንዲህ እንዲህ ያሉ ሊወዳደሩ ተስፋ ያላቸውን ቡድኖች የማወላከፍ ስራ ከምርጫ ቦርድ ጋር ሆኖ መስራት በኦህዴድ በኩል፣ በኦህዴድ ኢህአዴግ በኩል እየተሰራ ያለ ተግባር ነው። ያ አግባብ አይመስለኝም። ይሄንን ማስተካከል አለባቸው።
ሁለተኛ፣ ምርጫ ቦርድን በትክክል ማዋቀር አለባቸው። ምርጫ ቦርድ አመራሩ ገለልተኛ ነው ብሎ አያምንም። አብዛኛው የፖለቲካ ተቃዋሚ፣ አብዛኛው ኢትዮጵያ ውስጥ ያለ የፖለቲካ ተቃዋሚ ቡድን አመራሩ ለሁሉም ፓርቲዎች እኩል ቀረቤታ ያለው ገለልተኛ አመራር ነው ብሎ አያምንም። ያንን ማስተካከል ያስፈልጋቸዋል። አሁን ባለው ሁኔታ በተለይ ከሲዳማው ቀውስ በኋላ ምርጫ ቦርድ ምንም ገለልተኝነት ያለው፣ ተአማኒነት የሌለው ቡድን ሆኖ ተቀምጧል እና ያው የጠቅላይ ሚኒስትሩ የግል ስልጣን ጠባቂ እንጂ የድርጅት እንኳን የድርጅት የኢህአዴግ፣ የኦህዴድ ኢህአዴግ እንኳን ጠባቂ እንዳልሆነ እየታየ ነው። So ምርጫ ቦርድን ማስተካከል፣ በምርጫ ቦርድ ላይ ያለውን የአመኔታ ጥርጣሬ ማስተካከል፣ ምርጫ ህግጋቱን በትክክል ማስተካከል። አሁን በቅርብ የወጣ የምርጫ ህግ አለ የጸደቀ የተባለ፣ እሱም ችግር አለበት። አንደኛ የአባላትን ጉዳይ የሚመለከት በጣም ችግር ያለበት ነው። 10,000 ምናምን ሰው ካልፈረመልህ በቀር ፓርቲ ሆነህ አትመዘገብም ይላል። ይሄ ማወላከፍ ነው። ሁለተኛ በጣም serious የሆነው ህገ መንግስታዊ ችግር የሚፈጥረው፣ I think ልክ በጸደቀ ማግስት ህገ መንግስት ፍርድ ቤት መሄድ ያለብን ነገር ነው የሚመስለኝ። በፊት ቅድመ ሁኔታዎች አሉ። አንድ ሰው ተመራጭ ለመሆን እድሜው 21 የሆነ፣ በእንደዚህ በአካባቢው በ5 ዓመት የኖረ እና የአካባቢውን ቋንቋ የሚናገር የሚለው መስፈርት ተነስቷል። ይሄ ከዚህ በፊት ጉዳይ case ያስነሳ፣ ጭቅጭቅ ያስነሳ፣ ህገ መንግስታዊ ትርጉም ያስነሳ ጉዳይ ነው። በምርጫ ቦርድና በአንዳንድ በአሶሳ ክልል ለምሳሌ በቤኒሻንጉል ጉሙዝ ክልል የሚኖሩ ደገኛ ነው የሚሉት እዛ አካባቢ ያሉ ህዝቦች፣ አማርኛና ኦሮምኛ ተናጋሪ ሰዎች አንድ ላይ ተሰብስበው ያቀረቡት ጉዳይ አለ። ለምንድነው የአካባቢውን ቋንቋ ስለማትችሉ ለመመረጥ አትችሉም በመባላቸው እኛ discriminate ተደርገናል ብለው ክርክር አንስተው ነበር። ያ ክልሉ ደግሞ የአካባቢውን ቋንቋ የማይችል ከሆነ ማንን ለመወከል ነው የሚመረጡት? እኛ እዚሁ የኖርነው፣ ሌላ ክልል የለንም። Okay፣ እንግዲህ አላችሁ ምን ማለት ነው? እና አማርኛ እየተናገርን ብቻ የአካባቢውን አስተዳዳሪ እንሁን የሚል አነጋገር ማለት ነው። እንደዛ አይነት አሁንም በነገራችን ላይ ያ ሁኔታ ግጭት ፈጥሮ ሰው ሞቶ ሰው ተፈናቅሎበት ህገ መንግስት አጣሪ ኮሚሽንም የውሳኔ ሐሳብ አቅርቦ የፌዴሬሽን ምክር ቤት ውሳኔውን እንዲህ እንዲያ ሲል ሲታሽበት የወሰነው ውሳኔ አለ፣ ግን ያልተገበረው ውሳኔ። አሁን ጊዜ ጠብቀው multi የከተማ የህግ ሰዎች፣ የምርጫ ቦርድ consultant የሆኑ ሰዎች እቺን የምርጫ ህግ ሲያሻሽሉ አንዱ ያደረጉት ነገር መናገር አያስፈልገውም ተመራጭ ለመሆን የሚል መስፈርት አስገብተዋል። እሷ ከባድ ቦምብ ነች፣ የጊዜ time bomb የሚባለው አይነት። እንደዚህ አይነት ፈንጂዎች የተቀበሩበት የምርጫ ህግ ነው ያለው። ይሄ በጥንቃቄ መታየት አለበት። ህጉ ብቻ ሳይሆን ስነ ስርዓቱ፣ ታዛቢ፣ ትዝብት፣ ምዝገባው፣ የፓርቲዎች ምዝገባ፣ እነዚህ ሁሉ ነገሮች በትክክል እምነት በሚፈጥር መንገድ መደራጀት አለባቸው። አሁን እንደሚታየው ምርጫ ቦርድ የኢህአዴግን ሐሳብ ብቻ ለማስተግበር ሌሎችን ፓርቲዎች የመሸቀብ፣ የማወላከፍ፣ የማሳነስ ስራ የሚሰራ ከሆነ ዲሞክራሲያዊ ምርጫ ተካሄደም አልተካሄደም ዲሞክራሲያዊ አይሆንም፣ ተአማኒነትም አይኖረውም። ተአማኒነትም ከሌለው፣ ዲሞክራሲያዊም ካልሆነ ሌላ የቀውስ ዑደት ውስጥ ገብተን እንቀራለን ማለት ነው። እና ለምርጫ ጊዜ አለ። ለምርጫ አስፈላጊውን አውድ መፍጠር አለበት። መንግስት ይሄ ኃላፊነት አለበት። አውዱን ከመፍጠር ባሻገር ፓርቲዎቹን በተቻለ መንገድ ተጨማሪ ርቀት ሄዶ ፓርቲዎችን ማብቃት እንጂ ማኮስመንና ማሳነስ አይደለም የሚገባው። ህዝብም ለፓርቲዎቹም እንደዚህ አይነት ምክር መስጠትም አይጠበቅበትም። ማንህና አንተ ከሌላው ፓርቲ በምን ትለያለህና? ማንም ይህንን የማለት መብት የለውም ኢህአዴግ። ይልቅ ኃላፊነት ነው ያለበት፣ አደራ አለበት ወደ ዲሞክራሲ የማሸጋገር። ይሄን ለማድረግ ህግጋቱን፣ ተቋማቱን ማደራጀት፣ ፓርቲዎቹን ማብቃት ይጠበቅበታል። ይሄ ትልቅ ኃላፊነት።
እሺ፣ ዶክተር ጸጋዬ አራርሳ ለሰጡን ሰፊ ማብራሪያ በጣም ከልብ አመሰግናለሁ። ውድ የኩሽ ሚዲያ ኔትወርክ አድማጭ ተመልካቾቻችን፣ ለዛሬ ከዶክተር ጸጋዬ አራርሳ ጋር ያደረግነውን ሰፊ ውይይት በዚህ እንቋጫለን። ዶክተር ጸጋዬ አራርሳን በሌላ ጊዜ በሌላ ፕሮግራም ይዘንላችሁ እንቀርባለን። ከወዲሁ ቃል ይገባሉ በአድማጮቻችን ፊት። እንግዲህ ውድ አድማጭ ተመልካቾቻችን፣ ይህ ፕሮግራማችንን የምትከታተሉት በኩሽ ሚዲያ ኔትወርክ በኦንላይን ሲሆን በ YouTube channel ኩሽ ሚዲያ ኔትወርክ እንዲሁም ሀገር ቤት የኔትወርክ access ኡ የሌለበት ቦታ ላይ ያላችሁ ደግሞ በኦሮሚያ ኒውስ ኔትወርክ ONN ቴሌቪዥን ላይ መከታተል ትችላላችሁ። ዶክተር ጸጋዬ አራርሳ ጥሪያችንን አክብራችሁ ሰዓቶትን ሰውተው እዚህ ስለተገኙ በጣም በጣም ከልብ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ያክብርልኝ ዶክተር ጸጋዬ።